Hope ይሰማል፣ ይሰማል ብዬ ተስፋ አደርጋለሁ። ይሰማል የሚል እምነት አለኝ። ይሰማል አይደለ? Let me check it. Okay. እንዴት አያችሁ? እስቲ ጻፉልኝ። Okay፣ እየጻፋችሁልኝ ነው። Thank you so much. Thank you, thank you, thank you። አሁን ነው ያየሁት። ይሰማል ማለት ነው። እንዴት ናችሁ? ሁሉ ሰላም ነው? አገር አማን ነው? እንስሳት ሰላም ናቸው? የቤት የዱር? እኔ ትንሽ ትንሽ እያሳቀኝ ነው። ፖለቲካችን አድጎ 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 መንድጎ የትና የት ደርሶ ዛሬ የሚሆነውን ነው እየሆነ ያለውና እጅግ ያስቃል የፖለቲካችን እድገት። ሰሞኑን መቼም አንረሳም። መጀመሪያ peacock ከጀርባ ይታያችኋል። ግማሹን ነው ያስገባሁት፣ አይኑን ነው ያስገባሁት። የ peacock ፖለቲካ ነበረ። ከዛ በኋላ ደግሞ የአንበሳ፣ አንበሳና peacock ላይ ትንሽ ተጋጨን። ከዛ በኋላ ደግሞ ተመልሶ መጣ የ peacock እና የአንበሳ ፖለቲካ። Petition እስከ መፈራረም ተደርሶ ነበረ። የት እንደገባ የት እንደደረሰ ባናውቅም ማለት ነው። የት እንደደረሰ ባናውቅም petition እስከ መፈረም መደረሱን እናውቃለን። ነገር ግን ከአንበሳ እና ከ peacock ተሻግረን መጥተን አሁን ደግሞ የአህያና የፈረስ፣ የፈረስና የአህያ፣ የአህያና የፈረስ ፖለቲካ ሆኗል። ይሄ ፖለቲካ የት ደረሰ? የ peacock ኣችን ፖለቲካ የት ደረሰ? እሱን የሚነግረኝ ሰው አለ? የ peacock ፖለቲካ የት ደረሰ? ምን ተፈጠረ በ peacock? የት ገባ? የ peacock ሰልፍ፣ የ peacock ትንታኔ፣ የ peacock ታሪካዊ አመጣጥ፣ ለምን peacock እንደተመረጠ፣ እነዚህ ሁሉ ነገሮች የት ገቡ? የት ገቡ? ከ peacock ተሻግረን መጥተን peacock ና ይሄ ነበረ ደግሞ ሌላ ይሄ ከነ ሞገሱ ተነቀለ። አንበሳ፣ አንበሳ እንዴት የአንበሳ ፖለቲካ፣ አንበሳ ታሪካችን፣ አንበሳ አርማችን፣ አንበሳ ኢትዮጵያዊነታችን፣ የቅርስ ድምሰሳ ፖለቲካ አለፈና ትላንትናና ዛሬ ደግሞ እቺ donkey፣ የ donkey ፖለቲካ መጥታለች። እኔ by the way አህያ በጣም ጠቃሚ እንስሳ ነው። ገጠር ተወልዶ ላደገ ሰው የአህያ ጥቅም ትንበር አህያ በጣም ጠቃሚ ነው። እችም አህያም እድሜ ለፖለቲከኞቻችን ወደ ፖለቲካው ገብታለች። ከቤት እንስሳት አህያ፣ ቅድም ያየናቸው ሁለቱም የዱር እንስሳ ነበሩ። አሁን ወደ ቤት እንስሳ ነው የመጣው። ለአህያ፣ አህያን እንግዲህ ፖለቲካችን ውስጥ አግኝተናታል። ሌላኛው ደግሞ ጣልቃ አሁንም ከቤት እንስሳ ወደ ፖለቲካ የመግባት እድል ያጋጠመው እንስሳ ፈረስ ይባላል። ፈረስ እንላለን። ፈረስ እንደዚሁም ለገጠር ተወልዶ ለሚያድግ ሰው ከፍተኛ የሆነ ትራንስፖርት አገልግሎት የሚሰጥ ነው። እኔ ለማመጣጠን ይሁን ለምን ይሁን አላውቅም። እንግዲህ ፈረስም አህያም የፖለቲካችን ተቀላቅለዋል። በቀድሞ የተቀላቀሉት peacock ና አንበሳ ነበረ። አሁን በደረሰን ዜና ፈረስም በቅሎም ፖለቲካችንን ተቀላቅለዋል። መጀመሪያ እንኳን ደህና መጣችሁ ማለት እወዳለሁ። ይህን ፈረስና በቅሎን ይዛችሁ ወደ ፖለቲካ የገባችሁ። ቆይ እኛ ምን ሆነናል ነው። እኔ ለእናንተ እድሉን እሰጣለሁ። ምን ሆነናል? ምን አግኝቶናል? ምን ነክቶናል? ፖለቲካ ሰው ሀገር ላይ ፖለቲካ የሚወራው ስለ ፖሊሲ ነው። እኛ ሀገር ላይ የሚወራው ስለ እንስሳ ነው። ፖሊሲ፣ እንስሳ። በሁለቱም በኩል ያሉትን ነው የምላችሁ። እኔ በሁለቱም በኩል ያሉትን ነው። እዚህ የሚያነሱትንም እዛ የሚያራግቡትንም ነው የምላችሁ። መቼ ነው ሰው የምንሆነው ነው? መቼ ነው ፖለቲካችን ከእንስሳነት የሚነጻው ነው? መቼ ነው ከታሪክ የምንታረቀው ነው?
መቼ ነው ስለ መጪው የምናወራው ነው? ፖለቲካችን ልክ እንደ እንስሳት በደመነፍስ የሚመራ፣ በ instinct የሚመራ ሆኗል። የማይታቀድ ሆኗል ፖለቲካችን በፓርቲዎች ደረጃ፣ በአርቲስቶች ደረጃ፣ በአክቲቪስቶች ደረጃ፣ በመንግስት ባለስልጣናትም ደረጃ። እውነት አንዳንዴ አንዳንዴ በጣም ነው የሚያስቀኝ። የፌስቡክ አጀንዳ፣ mainstream አጀንዳ የሆነ፣ በቃ main አጀንዳ ሆኖ የሚውልን ነገር ሳይ በጣም ነው የሚያስቀኝ። እውነት ለመናገር በከንቱ ነገር ማዳመቅ ስንችል፣ በጣም ትልልቅ issue ዎች፣ አገራዊ issue ዎች እያሉ፣ ትልልቅ ነገሮች እያሉ በዚህ ጎራ ተሰልፈን አህያ ፈረስ እንደዚህ፣ በቅሎ እንደዚህ፣ ጅብ እንደዚህ፣ በቃ ታሪኩ እንደዚህ፣ አህያ ነው በፈረስ ነው የመጣው፣ አይ ፈረስ አይደለም መኪና ነው የነዱት። በታሪክ ባለፈ ታሪክ አሁናዊ ችግር አጀንዳ አይደለም። አባይ አጀንዳ አይደለም። ግብፅ አጀንዳ አይደለችም። ለፖለቲከኞቻችን፣ ለታዋቂ ሰዎች፣ ለአርቲስቶቻችን አይደለችም፣ አይደለችም። ለ elite ኦች አይደለችም። ለቆርጦ ቀጥሎች አይደለችም። አሁን በቃ ሰሞኑን በቃ ምኒልክ፣ ፈረስ፣ በቅሎ፣ አህያ፣ መኪና፣ ታሪክ፣ በቃ ታሪክ ይወጣል። በዚህ በኩል ተከላካይ፣ በዚህ በኩል አጥቂ፣ በዚህ በኩል መካከል አጫዋች፣ በቃ የለም ሌላ የሚወራ ነገር የለም። ሀገራዊ ነገር የለም። አካባቢያዊ ነገር፣ ስለ ኮቪድ አይወራም። ስለ ግብፅ አይወራም። ስለ አባይ አይወራም። ስለ አንድነት አይወራም። ስለ መፍትሄ አይወራም። ዛሬም እንዴ በእውነት ይሄን ህዝብ መምራትና ማስታረቅ መቼ እንደሚቻል አላቅም። ዶክተር አብይ አቅሙን ይስጥ ከማለት ውጭ ሌላ ምንም አልልም። ደግሞ እኮ ማለት ነው በሁለቱም በዚህም ጽንፍ ያሉት ነገርየውን ሲያሞቁ ልክ በቃ የዓለም የመጨረሻ ትልቁ ሰው የተናገረው ንግግር፣ ፖሊሲ አውጪና አስፈጻሚ የተናገረው ያስመስላሉ። የሚደሰተውም የምናደደውም የሚሰጠው ቦታ ይገርመኛል። እኛ ሀገር ቁም ነገር ቦታ አይይዝም። By the way ቁም ነገር ቦታ ፌስቡክ ላይ መወያያ አይሆንም። ተመልካችም by the way ብዙ አይኖርም። ቁም ነገር ሲወራ የእኛ ሀገር ሚዲያ ተመልካችም አይመጣም። By the way እስቲ ወይ የሚያጋጭ ነገር ወይ ደግሞ ተራ እንቶ ፈንቶ ነገር ወይ ደግሞ ተራ ነገር ይዛችሁ ወደ ፌስቡክ ወይ ወደ ዩቱብ ገባ በል፣ ሰው ይመጣ። ስድድብ ይዛችሁ ነው ወይ ብልግና ይዛችሁ ነው። ተክተልትለው ነው የሚመጡት። ተክተልትለው ነው የሚመጡት። ያልታከመ የኛ ሀገር የሚዲያ አጠቃቀም፣ በተለይ social media አጠቃቀም፣ ነገሮችን የምናራግብበት ወይ ልክ እንደ ህፃናት የምንድን ነው የብሽሽቅ፣ አንድ አርቲስት ቃለ መጠይቅ ሲያደርግ በቃ ብሽሽቅ ብሽሽቅ። እኔ እንደው አርቲስቶች እንደው ከፖለቲካ ራቅ ብሉ ራሱ ደስ ይለኛል። For that matter ሁሉም የራሱ አርቲስት አለው። በዚህ ወገን አንድ አርቲስት አለው። በዚህ በኩል ሁሉም የሰፈሩ አርቲስት፣ የሰፈሩ ጀግና፣ የሰፈሩ ማን ነው ሀገራዊ? በሰፈር በሰፈርማ ውሻም ጎበዝ ነው። ማን ነው ሀገራዊው? ማን ነው እኩል? ማን ነው መሀለኛው? ማን ነው ለሁሉም የሚሰራ? ማን ነው ለሁሉም የሚተጋ? ማን ነው ለወደፊት የሚተጋ? ትላንትናን በመቆስቆስ ነገን ማበላሸት ቀላል ነው። እሳት መጫር ማቃጠል ቀላል ነው። ባካችሁ ፖለቲካችን ከእንስሳት ሰፈር አውጡ። አውጡ፣ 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 አውጡ። ከ peacock፣ ከአንበሳ፣ ከአህያ፣ ከፈረስ አውጡ። እንዴ እንዴ ዝምድናችን እንዴት ነው ከእንስሳ ጋር አጋራችሁ? በቃ አውጡ። ወደ ሰለጠነ ወደ 21ኛው ክፍለ ዘመን አምጡ፣ አምጡ። ተቃዋሚዎችም አክቲቪስቶችም አርቲስቶችም አክቶች ማንም ሁኑ ፖለቲካችንን አጽዱ። ፖለቲካችን ይደግ፣ ከፍ ይበል፣ ይለወጥ። ያለንበት ዘመን አይደለም አሁን። የአህያ፣ የፈረስ፣ የበቅሎ፣ የ peacock ዘመን አይደለም አሁን።
Social media የተጠቀሙ ስለ እነዚህ እንስሳት ማውራት በራሱ ያሳፍራል እኮ። ትንሽ ቆይታችሁ እኮ እንትን እንስሳት ራሱ ብሔር ኖራቸዋል ማለት እኮ ነው። በዚህ አካሄድ ብሔር ኖራቸዋል። ይሄ የዚህ እንስሳ ታሪካዊ አመጣጥ አማራ ነው፣ የኦሮሞ ነው። ልንከፋፈለው እንዴ? እግዚአብሔር በፈጠረው፣ እግዚአብሔር በፈጠረው። ንስርሳ የት ገባ? ንስር አይቀላቀልም? ዘንዶሳ? ዘንዶ ንብሳ የምርጫ ምልክት አደረጋችሁት እኮ። አሁን የምርጫ ምልክት ነው፣ ፖለቲካ ነው። አሁን በሚቀጥለው ምርጫ peacock የሚል ይኖራል፣ አንበሳ የሚል ይኖራል፣ አህያ። እኔ አህያ የሚል ካለ በቃ አሸናፊ ነው እላለሁ። አህያ በጣም በጣም አገልግሎት ትሰጣለች። ፈረስ ለጌጥ ነው፣ ለዝና ነው። እውነተኛ ሰራተኛ አህያ ነች። ከተነገሩ peacock ጌጥ ነው የሚመስለኝ። አንበሳ ዝም ብሎ በቃ ጉልበታም ቀጥቅጦ እየበላ የሚኖር ነው። አህያ ግን በጣም አገልጋይ ነችና አህያን እዚህም ሀገር የዴሞክራቶች ምልክት ነች አህያ መሰለኝ። ባለቤትነቱ የኢትዮጵያ ብቻ አይደለም ለማለት ነው። አሜሪካኖችም ምልክት አላቸው ማለት ነው። የዴሞክራት ነው የሪፐብሊካን whatever። እነ እስክንድር አንበሳ እንደሚያደርጉ የውስጥ አዋቂ ምንጮች ጠቅሰው ነግረውናል። እነ እንትና ደግሞ ፈረስ ሊያደርጉ ነው አሉ። ፈረስ ታሪካዊ አመጣጡ ከኛ ነው። ፈረስ መማር ኦሮሞ ፈረስ መጋለብ ጀምረው ትላንት ነው የሚለው የሚጠቅሱ ታሪክ የሚያጣቅሱ ሰዎችም መጥተዋል አሉ። ፈረስ ታሪካዊ ባለቤትነቷ ለእንትን ነው። አህያ ታሪካዊ ባለቤትነቷ አሁን አህያ እና ፈረስ ላይ ልንጣላ ነው። አህያ የማን ናት? የኔ ናት። ፈረስ የማን ናት? ነብር ለምን ቀረች? ድመትሳ የቤት ከሆነ ዶሮሳ? ብዙ እኮ ነው። ለምን በምን አወዳድራችሁ ነው አህያና ፈረስ፣ አንበሳና peacock? ታሪክ ከዛሬ 20 ዓመት በኋላ ተመልሶ ሲያይ የእኛም ፖለቲካ ልጆቻችን በቃ ስለ ፈረስ ስናወራ፣ ስለ አህያ ስናወራ፣ ስለ ሐውልት እንደ ሐውልት ቆመን የቀረን ሁላችን እኛ ራሳችን ሐውልት እኮ ነን። እኛ ራሳችን እኮ ብርቅዬ እንስሳ እየሆንን እኮ ነው። እኔ እንደው አሁን ስለ አፄ ምኒልክ ይህን ያህል መነጋገር ነበረብን? በዚህ ክፍለ ዘመን መነጋገር ነበረብን? መጨቃጨቅ ነበረብን? አሁን እኮ አፄ ምኒልክንም አልፈን እኮ ፈረስ ነበራቸው፣ እንትን ነበራቸው፣ አህያ ነበራቸው። No፣ ፈረስማ መጀመሪያውኑ ይጋልቡ ነበር። No, no፣ በፈረሱን ትቶ በአህያ ነበር የመጡት። ይሄ አሁን ፖለቲካ ነው። ይሄ አሁን የሚዲያው ትልቅ issue መሆን ያለበት ነገር ነው። የእውነት እንደዚህ ነው በቃ ፖለቲካ። ትልልቅ አክቲቪስቶች ቆርጣችሁ share የምታደርጉት ይሄንን ነው ማለት ነው። በቃ እንዴ አንዳንዱ ይደሰታል፣ አንዳንዱ ይበሳጭ። እኔ የሚበሳጨውም ያስቀኛል፣ የሚደሰተውም ያስቀኛል። ሁለቱም ድኩማን ናቸው። የአስተሳሰብ ደካማነት ነው። ሀገራዊ ራዕይ የሌለ እንደ ሰፈር ወንበዴ በዚህም ጠርዝ በዚህም ጠርዝ ቆሞ መተኳኮስ፣ ጭምልቅልቅ ብልሽትሽት ያለ ቆሻሻ የቆሸሸ ፖለቲካ፣ የቆሸሸ ፖለቲካ። በእውነት ተመልካች ማግኘቱ ትኩረት ማግኘቱ ራሱ ያስገርመኛል። በሁለቱም ጽንፍ፣ በሁለቱም ጽንፍ፣ በምኒልክ አምላኪም በምኒልክ ጠሊታም እኔ ሁለቱም እብዶች ናቸው ለኔ። ሁለቱም ከታሪክ የተፋቱ ናቸው ለኔ። ሁለቱም እንስሳዊ ናቸው ለኔ። ለዛ ነው በእንስሳ የምጣሉት ሁለቱም። በዚህ ጨፍላቂ፣ በዚህ ተገንጣይ፣ በዚህ ታሪክን ቅዱስ የሚያደርግ፣ በዚህ ታሪክን እርኩስ የሚያደርግ፣ መካከል የሌለው፣ ሰውነት የሌለው፣ በዚህ ሁሌም ለጉራ የሚጠቀም፣ በዚህ ሁሌም ለማስለቀስ የሚጠቀም። ሁለቱም መንጋ አላቸው። መንጋ፣ የተማሩ መንጋ፣ PhD ያላቸው መንጋ፣ ትልልቅ ሰዎች መንጋ፣ የሃይማኖት መሪዎች መንጋ፣ የአርቲስቶች መንጋ አላቸው ሁለቱም። ሁለቱም ቁስል እንድድን አይፈልጉም። የመኖራቸው ምስጢር ለሁለቱም እንስሳ አይደለም። ከዛም መውረድ ከቻሉ ይወርዳሉ እነዚህ ሰዎች። ቀኑን ሙሉ የሚጽፉት ስለ ሀገር አንድነት አይደለም፣ ስለ ሀገር ጥቅም አይደለም። ቀኑን ሙሉ የሚተነትኑት ስለዚህም አይደለም፣ ስለ ወደፊቱም አይደለም። ተቀባይነት ሲያጡ የሚሄዱት ወደዚህ ቁስል ነው።
ቁስል እንዲድን አይፈለግም። እርቅ እንዲወርድ አይፈለግም። ይሄን ነገር እንድንሻገር አይፈለግም። በሁለቱም በደፍጣጩም በተቆራጭም ልገንጠል የሚለው ልደፍጥጥ የሚለው ሁለቱም ናቸው የኢትዮጵያ ጦስ። ሁለቱም ናቸው እንደ እንስሳ ያስቸገሩን፣ እንደ ሰው ማሰብ ያቃታቸው ሁለቱም ናቸው። ስሜታቸውን ነው የሚከተሉት። በስሜት ነው ስሜት የሚቀሰቅሱት። ቀላል አይደለም ስሜት። ስሜትን መቀስቀስ በጣም ቀላል ቀላል ተጽዕኖ አይደለም ያለው፣ ያውቁበታል። ይሄን መንጋ በስሜት መምራት ቀላል ነው። ተቀባይነት በአንድ ወገን ማግኘት ቀላል፣ ሌላን ቢቀር በአንድ ወገን መጠላት በዛኛው ወገን ተቀባይነት ያስገኛል በቀላሉ በዚህ ዘመን ፖለቲካ። በአማራው elite ተቀባይነት ለማግኘት ቀላል ነው፣ ቀላል ነው። ኦሮሞውን በሚመለከት፣ ታሪኩን በሚመለከት አደገኛ ቃል አውጣ፣ ንጉስ ነህ፣ እዛ መንደር ንጉስ ነህ። በአንዴ ምንም ችግር ወይ በሃይማኖት አንዳንዴ እኮ እኛ 2 ዓመት 3 ዓመት ለፍተን የማናገኘውን view ወይ ደግሞ subscriber በአንድ ቀን አንድን ሃይማኖት አትኩረህ ከተሳደብክ ታገኛለህ። ህዝባችን ይሄን ነው የሚያበረታታው። አንድን ብሔር በደንብ ከሰደብክ ታገኛለህ። በሁሉም በኩል እኮ አማራ ሆነ ኦሮሞን ቅጥቅጥ ካረክ፣ ኦርቶዶክስ ሆነ ሙስሊምን ቅጥቅጥ ካደረክ that's it፣ YouTube በአንዴ 50 60 ሺህ በአንድ ቀን ይመጣልሃል subscriber። በኦሮሞም በኩል ሆነ ኦርቶዶክስን አናት አናት ካልክ ቀላል ነው በጣም። አማራን ነፍጠኛ ብለህ ቅጥቅጥ ካደረክ so easy, so simple። ህብረተሰባችን fertile መሬት ነው። በአንዴ ይናዳል የሚል እምነት ነው የለኝም። አንድን ወገን ደግፎ በመቆም የሚገኝ ጭብጨባ ጥቅም አለው ብዬም አላምንም። እኔ deliberately, intentionally ሁላችንም እኔ የማደርገው ለዛ ነው። እምነቴ እንደዛ ነው። ይለወጣል ብዬ አላምንም በኔ አቅም ብቻ፣ ግን ደግሞ የራሴን ተጽዕኖ አሳርፋለሁ አንድም ብትሆን ብዬ አምናለሁ። ለዛ እሰራለሁ። በአማራ elite፣ በአማራ መንጋ ለመወደድ አይደለም፣ በኦሮሞ መንጋ ለመወደድ አይደለም፣ በራሴ ህሊና ከራሴ ጋር ለመወደድ ነው። ትክክል የሚመስለኝን ነገር ነው የማወራው። ለዛ በድፍረት እተቻለሁ የፌስቡክ መንጋ ችግር ያለበት እንደሆነ። የሰፈሩ ንጉስ ሁሉም አለው። የሰፈሩ አርቲስት ሁሉም አለው። አሁን የሰፈር እንስሳ መጥቷል። የጋራ የሚል ሰው፣ የጋራ የሚል ቡድን፣ የጋራ የሚል የፖለቲካ ፓርቲ ቦታ ብዙ የለው። በ social media ነው የምላቸው። ቦታ ብዙ የለው። ጆሮ አይስብም። ሰላማዊ ነገር ጆሮ አይስብም። ጨዋ ነገር ጆሮ አይስብም። ስለዚህ አርቲስቱም አክቲቪስቱም ፖለቲካ መሪውም ይሄን ይከተላል። አንዳንዱ ክልል ይሄ ደም አስከፍሏል፣ እንቁዎችን አሳጥቷል። አንዳንዱ ይሄ የመንጋ እንትን አንዳንዱ ክልል ላይ ቤት እየተቃጠለ ነው፣ ሰው እየተገደለ ነው። በተለይ ሁለቱም ክልል ላይ የነዚህ የመንጋ ጣጣ ጨዋታው ደም ነው፣ ክፍያው ደም ነው፣ ሀገርን ማቁሰል ነው፣ ለውጭ ባንዳ አሳልፎ መስጠት ነው። ለዘብተኛ ነገን የሚያስቡት ይበሉበታል። እንደነ አምባቸው አይነት፣ እንደነ ሰዓረ አይነት ለፖለቲካ ቁማር፣ ለፖለቲካ ቁማር ቤቶች ይቃጠላሉ በየቀኑ። ኦሮሚያ ክልል በየቀኑ ቤቶች ይቃጠላሉ። በየቀኑ ሰው ይገደላል በገዛ ወገን። ሚዲያ ላይ መተን ደግሞ እኛ በኩራትና በትዕቢት፣ ወዳጆቼ፣ ኩራትና ትዕቢት ህዝባችንን save ማድረግ ከቻል፣ ኩራትና ትዕቢት የምን ታሪክ ይቅር፣ ታሪክ ያለፈው ታሪክ እኛ አንወቀስበትም። አባቶቻችን ይወቀሱ ወይ ይሞገሱ። ዛሬ ሃጫሉ ምን እየሰራ ነው? ዛሬ ሌላኛው አካል ያለ አርቲስት ምን እየሰራ፣ ዛሬ ሁሉም ምን እየሰራን ነው? ዛሬ እኛ የምንደግፈው ምን እየሰራን ነው? የምንቃወመው ምን እየሰራን ነው? ያለፈው ታሪክ ችግር ካለ ዛሬ ችግር ፈተናል ወይ? እየፈታን ነው ወይ?
ሌላኛው ሰፈር እኮ በአይን እያየ የተገደለን ገዳይን እኮ ዛሬም ጀግና ነው ብሎ የሚናገር ደናቁርት እኮ የተሰበሰቡበት ደግሞ ክልል እኮ አለ። እኔ ምን አይነት በሽታ፣ ምን አይነት መርገምት ያለበት ሀገር እንደሆነ ነው የሚገርመኝ እኮ። ሌላ ሀገር ላይ የተማረ ሰው ለሀገር መፍትሄ ነው የሚሰራው። እኛ ሀገር ላይ የተማረ ሰው ለብጥብጥ ነው እንደሚሰራው። ሌላ ሀገር ላይ ሰው ወደ ውጭ ሲወጣ የውጭውን መልካም በጎ ነገር ቀስሞ ወደ ሀገር ይመለሳል። ቻይና እንደዛ ነው የምናየው አይደለ? ህንድ እንደዛ ነው የምናየው አይደለ? እኛ ሀገር ሰው ውጭ ሆኖ የሰለጠነ ዓለም ሲኖር ትልቁ ስራ ማባላት ነው እንዴ? ትልቁ ስራ ማጋደል ነው እንጂ። ባህር ስትሻገር አስተሳሰብ ይሰፋል ነው። ባህር ስትሻገር አስተሳሰብ ይጠባል ነው ነገርየው። ኢትዮጵያን አፍሪካን ጥለህ አሜሪካ ስትመጣ አማራ አማራ ማለት እንዴት እንደሚቀለን አላቅም። ኦሮሞ ኦሮሞ ማለት እንዴት እንደሚቀል አላቅም። በብዛት እኮ ፌስቡክ ላይ ቁጭ ብለው የሚያወሩት እነዚህ ናቸው እኮ። ተማርንም የሚሉት እነሱ ናቸው። አገር ውስጥ የሌሉትም እነሱ ናቸው። መንደር ውስጥ የሚከቱንም እነሱ ናቸው። እንስሳትንም እንግዲህ ወደ ውጊያው አውድ ያመጡት እነሱ ናቸው። አላቅም ከዚህ አይነት ወራዳ ፖለቲካ መቼ እንደምንወጣ፣ መቼ ሰው ለህልና እንደሚኖር፣ መቼ ሰው ለወንድሙ እንደራሱ እንደሚያስብ፣ መቼ ኦሮሞ እና አማራ አንድ ነን ብሎ እንደሚያምን እኔ አላውቅም። ሰው ሀገር መጥቶ ጥቁር ተገደለ ብሎ እየተሰለፈ፣ ነፃ በባርነት ያልተገዛው ነኝ እያለ የሚያወራ፣ ነገር ግን አማራና ኦሮሞን ለይቶ የሚያጋጭ፣ መቼ ይህ ፈውስ እንደሚመጣ አላቅም። መቼ ቀናነት እንደሚመጣ አላውቅም። መቼ ከዚህ እርግማን እንደምንፋታ አላውቅም። መቼ ወደ ረባ የፖለቲካ ሀሳብ እንደምንመላለስ፣ መቼ የሚቃጠል ቤት እንደሚያናድደን፣ መቼ የሚሞት ነፍስ እንደሚያናድደን፣ መቼ ሰላም እንደሚናፍቀን፣ መቼ ስልጣኔ እንደሚናፍቀን አላውቅም። መቼ ከጉያችን ከሰፈራችን ወጥተን ስለ ሀገራችን እንደምናስብ፣ ስለ አፍሪካ ቀንድ እንደምናስብ አላውቅም። የማን ልጆች እንደሆነ እኔ አላውቅም። ያልተማሩ አባቶቻችን አያቶቻችን በሰላም ተከባብረው የኖሩባትን ምድር ዛሬ በእነሱ ታሪክ እኛ ስንገዳደል ማየት በጣም ነው የሚያመው። በተለይ ደግሞ ከ30 ዓመት ወዲህ፣ በተለይ ደግሞ በ30 ዓመቶች ያደግን የቁቤ ጀኔሬሽኖች፣ እኛ ሌላ ታሪክ የሌለን የማይመስለን፣ የሳንቲሙ ሌላኛ ገጽ ለማየት ፍላጎቱ የሌለን፣ ለዚህ ምንም እንኳ ህወሓት ትልቁን ዕዳ ብትሸከምም፣ ይህን ትውልድ በመቅረጽ successful ብትሆንም፣ የእኛም የራሳችን ችግር አለበት። የራሳችን elite ኦች ችግር አለባቸው። ለመነገጃነት ይህንን የሚዘውሩ ሰዎች ያውቃሉ ሐቁን። የሚያሳዝነኝ እሱ ነው። ከሁለቱም ወገን ብትጠይቁ ያውቃሉ፣ ሐቁን ያውቃሉ። መጨከን ያቃታቸው ለምን እንደሆነ ታውቃላችሁ? አንደኛ እንጀራ ነው ይሄ። ሁለተኛ ዝና ነው ይሄ። ሶስተኛ መደራደሪያ ነው፣ ማስፈራሪያ ነው። ሊያጠፉት አይፈልጉም። ይሄ የጠፋ ቀን ብዙ የፖለቲካ ተዋናዮች ወደ ቤት ይገባሉ። ፖለቲካው በፖለቲካ ሳይንቲስቶች ይመራ ነበር። አሁን እኛ ሀገር ፖለቲካ እጁን ያላስገባ ማን ነው ያለው? ፖለቲካ ውስጥ እንደፈለገ የማይጨማለቅ ማን ነው ያለው? ማን ነው የማይተነትነው የእኛን ሀገር ፖለቲካ? አርቲስቱ ይተነትነዋል፣ አክቲቪስቱ ይተነትነዋል፣ ሳይንቲስቱ ይተነትነዋል። ዶክተር እዛ ጋ ነው ያለው፣ መምህር እዛ ጋ ነው ያለው፣ የሃይማኖት አባቶች መምህራን እዛ ጋ ነው ያሉት። ሁሉም እዛች ጋ ነው ያለው። ፖለቲካን ካልነካን አናርፍም እኛ። ሀብታሙ፣ ነጋዴውም በ21ኛው ክፍለ ዘመን ነው የኢትዮጵያዊነት የኢትዮጵያ አንድነትን ለማስረዳት፣ የሰው እኩልነትን ለማስረዳት፣ ቢያንስ በትንሹ በሀገር አንድነት፣ ቢያንስ በወንድማማችነት ለማሳመን ሃይማኖት ካልረዳን፣ ክርስትና ካልረዳ፣ እስልምና ካልረዳን፣ ሳይንስ ካልረዳን፣ ተሞክሮ ካልረዳን ምን እንደምረዳን እኔ አላቅም። ከየት እንደተማርን እኔ አላቅም። ኦሮሞና አማራ ይለያያል ብሎ ማን እንደሚያስተምረን እኔ አላቅም። ከየት አምጥቶ እንደሚያስተምሩን እኔ አላቅም። ልዩነት ጠቃሚ ነገር ነው ብሎ ማን እንደሚያሰለጥነን እኔ አላቅም። ከቤተሰብ ነው የምንወርሰው፣ ከሃይማኖት አስተምሮ ከቁርአን ነው የወሰድነው፣ ከመጽሐፍ ቅዱስ ነው የወሰድነው፣ ባህላችን ነው። ከየት ነው ያመጣነው ይሄንን ነገር? At least በዚህ ሰዓት ላይ አንድ መሆን የማንችልበት ያክል የተከፋፈልነው በምንድን ነው? ግብፃውያን እንደ አንድ ሆነው ሲቆሙ፣ ያለ ልዩነት ሲቆሙ፣ የሰው ሀገር ውሃን የኛ ነው ብለው ሲከራከሩ፣ እኛ ስለ ፈረስ እናውራ፣ ስለ በቅሎ እናውራ፣ ስለ peacock ስለ አንበሳ እናውራ፣ ስለ አማራና ስለ ኦሮሞ እናውራ። ጥፋት ሲመጣ እኮ አማራና ኦሮሞ ብሎ አይለይም። ግብፅ እኮ መምታት ብትጀምር አማራ መርጣ ወይ ኦሮሞ መርጣ አይደለም የምትመታው እኮ። እስላምን ለይታ፣ ኦርቶዶክስን ለይታ፣ ፕሮቴስታንትን ለይታ፣ ዋቄ ፈታን ለይታ አይደለም የምትመታው። ውሃም ዘር አለው ልትሉን እኮ እናንተ። አንድ ፀሐይ እየሞቃችሁ፣ አንድ አየር እየሳባችሁ፣ አንድ አፈር፣ አንድ እህል፣ በአንድ ካርታ በአንድ ባንዲራ ስር ሆናችሁ ትልቅ ታሪክ ያለው ግን ትንሽ ትውልድ ነን። እኔንም ጨምሮ ትንሽ ትውልድ ነን። I think አስቀያሚ ትውልድ ነን። የልጆቻችን ማፈሪያ ትውልድ ነን። ይህን አስተካክለን አሳምረን ማናልፍ ከሆነ ግን የሚቀጥለው ትውልድ ይፋረደናል፣ ታሪክ ይፋረደናል። ያሉን አጋጣሚዎች ለልዩነት መጠቀማችንን ታሪክ ይመዘግበዋል። ማን ስለመከፋፈል ማን ስለመገዳደል እየቀሰቀሰ እንዳለ ታሪክ ይመዘግባል። ታሪክ ምህረት የለውም። ሁሉን ነው የሚመዘግበው ታሪክ። ከታሪክ ጋር ተጣልታ አትችልም። ታሪክን መቀየር አትችልም። ስለ ትናንትናው ታሪክ ስታዛባ ስታጦዝ ለማትለውጠው ነገር የዛሬን ታሪክ እያበላሸ አንተም ለሌላ ትውልድ መጥፋት ምክንያት እየሆንክ እንደሆንክ መገንዘብ ካልቻል በጣም አስቸጋሪ ነው የሚሆን። ይህን ያህል እኔ ካልኩ የእናንተን ሀሳብ መስማት ፈልጋለሁ። ይቅርታ ስልኩን ላምጣ፣ ጠብቁኝ አንድ ደቂቃ። ይቅርታ በጣም ስልኩን ልጻፍላችሁና የምታውቁት መደወል ትችላላችሁ። እስከዛ ለሌሎቻችሁ እጽፋለሁ። 615 609 6723 ላይ የደወላችሁ እስቲ የእናንተንም ሀሳብ እንስማ። ምንድን ነው የሆነው? ምንድን ነው ያገኘን? መች ነው እስከዚህ በሽታ ምንድነው? 615 609 6723 ላይ የደወላችሁ እናንተንም ሀሳብ መስማት ፈልጋለን።
Hello፣ ጤና ይስጥልን።
ሰላም ለአንተ።
ሰላም ሰላም፣ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን። አሁን እየሰማሁ ነበር ደስዬ።
እስቲ ሀሳብን አሰማን።
ሀሳቡ ይሄ ሁሉ አሁን 27 ዓመትም ሆነ 30 ዓመት እኛ የምናውቀው ከ27 ዓመት ውስጥ ያለው የደቡብ ችግሩ ራሱ ከዛ የተነሳ ነው። ከዛ ከሁለቱም ጽንፈኞች ማለት ይሄ አንዱ ሁለቱም ትልቅ ሆኖ ሌሎችን መዋጥ፣ ከዛ ዛሬ ደግሞ በእንስሳ ላይ እንስሳውን እያሞገሱ ያሉት ከዛ የተነሳ ነው። ሰው ኢትዮጵያዊነት እነሱ ኢትዮጵያዊ ሆኖ ሌሎችን እንደ ከኢትዮጵያዊ ውጭ አድርጎ የሚቆጥሩት በተለየ ሁኔታ ሁለቱም ናቸው፣ ግን ሶስት ናቸው። ያለበት ትልቅ ትልቅ ሀሳብ እያወራ ነበር ደስዬ፣ በጣም እናመሰግናለን። ምንድን ነው እኛ ከሀገራችን ወጥተናል። ወጥተን ሰው ሀገር ምን አይነት ባህሪ እንዳለ ማወቅ አልቻልንም። የሚገርመው እነኚህ ሰዎች አክቲቪስትነቱ ምን እንደሆነ አይረዳም። ዶክተር ስራው ምን እንደሆነ አያውቅም። የሃይማኖት አባቶች ሃይማኖት ምን እንደሆነ አይረዱም። እንደዚህም ደግሞ ከሀገር የወጣ ሰው ከሌላ ሀገር ትምህርት ይማራል። እየሰማ ነው መሰለኝ።
እየሰማሁ ነው። እየጠቅለል እየሰማሁ።
የተለያየ አይነት ሰዎች ከሀገር ከወጡ በኋላ የሀገሩን ባህሪ ሳይሆን የውጭ ሀገር ጸባዩን ይዞ ትምህርት የሆነ ነገርን ይዞ ወደ ሀገር ይመለሳል። እኛ ሀገር ፖለቲካ ግን ሁል ጊዜ እኛ አንበሶች ነን የሚሉት ናቸው። ሁል ጊዜ እኛ እንደዚህ ነን የሚሉ ናቸው። ግን አሁን ቅድም አንተ እንደ ስታሰማ የነበረው ነገር የተማሩ ናቸው የሚባሉ ሰዎች ናቸው። የተማረና ያልተማረ የማይታወቅ ሀገር ነው። አሁን በዚህ አጋጣሚ ማውራት ፈልጎ ደቡብ ክልል መሆኑን የፈለገው ከነሱ መሸሽ ፈልጎ ነው። በቃ የመጨረሻው ማለት በዚህ አንጻር ለማውራት እንፈልጎ ማለት ነው። ግልጽ ግልጽና ግልጽ
ጥሩ እይታ ነው።
እና ስለዚህ ሁል ጊዜ እነሱ ብቻ ናቸው በቃ ኢትዮጵያዊ፣ ሌሎቹ እኮ ኢትዮጵያዊ አይደለም። አንድ ጊዜ ሰምተህ ከሆነ የዛሬ 3 ዓመት ውስጥ ደቡብ ማለት የሞተ አህያ ነው ብሎ ይሰብኩ ነበር ሁለቱም፣ በተለይም በሰሜን በኩል የነበሩ ፖለቲከኞች እያሉ ነው። ለምን አይናገሩም? ምን ይላሉ? ብጥበጣ ነው የሚፈልጉት ሌሎቹ እንኳን። ስለዚህ አንተ አሁን ሀሳቡን ጥሩ አድርገህ ሄዳል። ይህንን እንዴት አድርገን ወደ መልካም ወደ አንድነት ላይ የሚመጣ በሁለቱም በኩል በተለይም በሁለቱም በኩል ያለው ጽንፈኛ ስርዓት ቢይዝ ይሻላል ብዬ ነው የሚያምነው።
አመሰግናለሁ በጣም፣ እግዚአብሔር ይስጥልን።
Thank you ፍሳይ።
ጥሩ ሀሳብ ነው። የደቡብ ችግር የነዚህ extension ነው። ምንም ጥያቄ የለውም። ጥሩ ሀሳብ ነው ያነሳው። በጣም ማመስገን እፈልጋለሁ። Hello፣ ጤና ይስጥልን።
Hello።
ጤና ይስጥልን።
ደህና ይስጥልኝ።
ድምፆ ትንሽ ታፍነዋል። እስቲ ይቀጥሉ።
Okay፣ አሁን ጥሩ ነው።
Yeah።
ያው እያየሁ ነው። እኔም አማርኛ በደንብ አይችልም። እኔ ኦሮሞ ነኝ፣ ግን አማርኛ አንዳንድ ነው የሚችለው። ገባ? አሁን አንተ አሁን የማስተላልፉ ስለ ታሪክና ለምን ታሪክ ማውራት ያስፈልጋል ትላለህ አይደለ?
አላልኩም አባቴ፣ በደንብ አልሰሙኝ ይሆናል። ሌላ ጊዜ በደንብ ሲሰሙ ይደውሉ።
ታሪክ
ታሪክ ለምን ይወራል አይደለም ያልኩት እኔ። Hello፣ ጤና ይስጥልን። መጀመሪያ የትኛው ታሪክ ነው የሚወራው ነው። ታሪክ ሁሉም በየሰፈሩ ይዞ የሚመጣውን ታሪክ አይደለም። ሀገራዊ ታሪክ እሱ ላይ መቼ እንደምንግባባ ባላቅም። Hello፣ ጤና ይስጥልን። Hello, hello, hello፣ ጤና ይስጥልን።
Hello።
Hello።
እንዴት ነው? ደህና ነህ?
እግዚአብሔር ይመስገን ሰላም ነኝ።
እኔም ትንሽ አስተያየት አለኝ።
እሺ።
እዚህ ሀገር ተማሪ high school ሲጀምር አሜሪካ ሀገር ማለት ነው፣ like የጥቁሮችን ታሪክ ይማራሉ። የሚያስተምረው ነጭ ነው። የሚያስተምረው ነጭ ነው። እና ያለፈ ታሪክ መማር እኮ አይጎዳም፣ ቢጠቅመን እንጂ ነው የምለው። እና አንተ የምታስተምረው ታሪክ ይደበቅ፣ አህያ ፈረስ እያልክ okay ብንማር ብንማማር ጥሩ ነው ነው የምለው እኔ።
እየተማማርን ነው ማለት ነው አሁን?
አይደለም።
በትምህርት ቤት መማርና በሚዲያ፣ okay። ለማንኛውም ሀሳብሽን ጨርሽ።
ይኸውልህ፣ ምናልባት ሚዲያ ላይ ያሉት ሰዎች አዎ እየተሰዳደቡ ነው።
እኔ ያወራሁት ስለዛ ነው።
Yeah፣ ገብቶኛል።
ስለ ሚዲያው ስላለው ነገር ነው ያወራሁት እንጂ ስለ curriculum እዛ መስተካከል አለበት፣ ታሪክ ላይ መስማማት አለብን። እሱ ሌላ ነው፣ intellectual ነገር ነው። አንቺ ለ intellectual የሚቀርብ ነገር ነው የምታወራው።
Okay, yeah።
እኔ ያነሳሁት ስለ ሚዲያ አሁን ስለሚወራው ነው። ፖለቲካውን እንዴት ታሪክ ፖለቲካ ታሪክ አሜሪካን ሀገር ፖለቲካ አይደለም፣ ታሪክ አይደለም የውድድር ምክንያት ፖሊሲ ነው። እንደምታውቂው በትምህርት ቤት ትማሪያለሽ፣ ታነቢያለሽ፣ ትከራከሪያለሽ በየአዳራሹ። እሱ ሌላ ነው። ፖለቲካው ግን ፖሊሲ ላይ ነው። ትራምፕ ሲመጣ ስለ ታሪክ እያጣቀሰ አይደለም የሚመጣው። ስሚመጣው እንደዚህ ያደርጋለሁ፣ በስደተኛ እንደዚህ ያደርጋለሁ፣ በውጭ ፖሊሲ እንደዚህ ያደርጋለሁ ብሎ ነው የሚመጣው። እኛ ሀገር ወደዛ ይሄድ ነው ጥያቄ። መረዳት ካልፈለግሽ በስተቀረ በጣም ቀላል elementary stuff ነው ያወራሁት።
No, አዳምጥ፣ ትንሽ ተረድቻለሁ።
Hello.
Yeah፣ እሰማለሁ፣ ተረድቻለሁ።
Okay, thank you። ጠቅላላ አድርጊና ለሌላው ማለት ነው።
Yeah፣ ተረድቻለሁ። እሱን ግን አገር ቤትም ሆነን ትንሽ ተምረናል። የዚህ ታሪክ እንደነዚህ እንደ ነጮች ያስተማረን የለም። አገር ቤትም ሆነም አልተማርንም። እኛ አሁን እንትን ያለነው ሰዎች at least አሁን ነው እየሰማንም ምንም እያልም ነው። ታሪኩ እውነት ነው እኔ ባይ ማለት ነው። አሁን ላጫሉ እንደዛ አለ ብትል ምናልባት ይሄን ታሪክ እውነት እንደሆነ ፈልጎ ማግኘትን እንጂ አንተም እኮ ሰውን እየሰደብክ ነው። እዚህ ላይ መሳደብን አያስፈልግም። እኔ ለነገሩ እንደዚህ አይነት እንደዚህ ሰው ላይም እየደወልኩ ምናምን አይደለሁም። ትንሽ አልችልም። ስለዚህ ታሪክ ነው እየተማርን ያለነው ከሚዲያም ይሁን ከምንም ታሪክ እንጂ ሌላ ነገር አይደለም። ታሪክ ሁሉም ያስተምራል። እኛ ሀገር ቤት ሳንማር ነው የመጣ ነው የራሳችንን ታሪክ።
አሁን ነው የተማርሽው። አመሰግናለሁ በጣም።
እኔው አመሰግናለሁ። አይ ነው እንደምዘጋ bye።
መዝጋት ሳይሆን ያው ሌላ የምትይው አለ ከዚህ ሌላ ሀሳብ?
አይ በቃ።
የቀረ ካለ እሰጣለሁ። ምክንያቱም እየሰደብሽ አይደለም፣ የሚዘጋው ሰው ሲሳደብ ነው።
አዎ፣ no፣ እየሰደብኩ አይደለም ግን
ስለዚህ አልዘጋሽም ነው፣ የጨረስሽ መስሎኝ ነው ሀሳብሽን።
Okay, bye bye።
Okay, bye። መልካም ጊዜ። እኔ እህታችን ባነሳችው ሀሳብ ላይ ችግር የለብኝም። ችግሩ አሁንም I think አልተግባባንም። እኔ የታሪክ ትንታኔ አይደለም የሰጠሁት ዛሬ። ሀጫሉ የተናገረው ነገር ትክክል ነው ትክክል አይደለም አይደለም ያልኩት። የኛ ሀገር ፖለቲካ ትክክል አይደለም ነው ያልኩት። የኛ ሀገር ሚዲያ ትክክል፣ ታሪክ ከሚዲያ ነው እንደ ዋናው የሚማረው። የታሪክ ዝንፈት አለ የለም፣ እሱ ለታሪክ ባለሙያዎች ይሰጥ፣ ክርክሮች ይደረጉ፣ panel discussion ይደረግ፣ ፕሮፌሰሮች ይከራከሩበት፣ ታሪክ እንደ ታሪክ ይቀመጥ ይውጣ፣ እንማር። የተማርነው ታሪክ ትክክል አይደለም ካልን ትክክለኛ ታሪክ ይሄ ነው። የታሪክ curriculum ይስተካከል፣ ሌላ የሰለጠነ አካሄድ ነው። ታሪክ ፖለቲካ ሲሆን ነው ችግር። እውነት ነው፣ አሜሪካን ሀገር ይማራሉ፣ እኔ ባልማርም። ነገር ግን በሚዲያ የወጡ እዚህ ሀገር እኮ civil war ነበረ፣ ሰሜንና ደቡብ ተብሎ በታሪካቸው bloody የሚሉት ጦርነት ነበረ። እሱ ዛሬ የፖለቲካ መቀስቀሻ አይደለም። የነጮች ጥቁሮች ታሪክ ነበር፣ ግን የፖለቲካ መቀስቀሻ ማስለቀሻ አይደለም። አልፈውታል። እሱን ታሪክ ነው፣ ታሪክ ነው። ታሪክ በታሪክነቱ ነው። እኛ ሀገር ታሪክ አይደለም እኮ ፖሊሲ መስሏል ዛሬ። እዚህ ሀገር አብርሃም ሊንከን፣ ፕሬዚደንት አብርሃም ሊንከን ታሪክ ናቸው። እንደ ታሪክ ነው የሚወደዱ የሚወቀሱ። እኛ ሀገር ምኒልክ እንዴት ናቸው? ታሪክ ናቸው? ተወዳዳሪ ናቸው የሚመስሉት?
የሆነ ክልል የሚመሩ አይመስሉም። የሆነ ወጣ ብለው አጥቅተው የተመለሱ አይመስሉም። ዛሬ የየዕለቱ የሚዲያ የየዕለቱ የአክቲቪስት መቀስቀሻ አይደል? እዚህ ሀገር ማን ነው እንደዚህ ሀገርማ ብንሆን ኖሮ እኮ በምን እድላችን። እኔ እኮ ወደዛ እንምጣ ነው እኮ፣ ከእንስሳነት ወደዛ እንምጣ ነው እያልኩ። እንስሳ ሆኗል ፖለቲካችን ነው። Peacock ሆኗል አንድ ሰሞን፣ አንበሳ ይሆናል ሁለተኛ ሰሞን። ፍርማም እኮ ይሰበሰባል። ለዚሁ purpose እኮ petition እኮ ይሰበሰባል። እኛ ሀገር ምኒልክ ተብሎ እኮ petition እኮ ይሰበሰባል እኮ። አሁን እኮ ከምኒልክ ወርዶ እኮ ስለተሳፈሩበት በቅሎና ፈረስ ወይ ደግሞ መኪና እኮ ሆኗል እኮ። በዚህም ደርብ ይሄ አይ በቅሎ አይደለም ፈረስ ነው፣ አይ ፈረሱ ደግሞ የኦሮሞ ፈረስ ነው ወይ የትግሬ፣ እሱን ተመራመሩበት እኮ። እኔ እኮ ችግር የለብኝም እሱ። አይ የመጀመሪያው አፍሪካዊ መሪ ናቸው መኪና ነዱት የምልም እንኳን እሱ ተፋጠጡ፣ እሱ ይሄን አድርጉበት በተገቢው ሌላው ዓለም እንደሚያደርገው። ነገር ግን ይሄን አንስተን ዛሬ አንገዳደል፣ ይሄን አንስተን ዛሬ ፖለቲካውን በዚህ አንቃኘው ነው። የትም ዓለም የለም ነው ያልኩሽ እህቴ። አይነገር አይደለም። እኛ ሀገር ችግር ታሪክ፣ አሜሪካ ነገር አንድ ታሪክ መጽሐፍ ነው ያላቸው። እኛ ሀገር እኮ ስድስት ታሪክ ነው ያለው። አንዱ ዛሬ የሚያወራው ታሪክ ሌላ ነው፣ ነገ የሚያወራው ታሪክ ሌላ ነው። እኛ እኮ ብሔር ብሔረሰብ ታሪክ እኮ ነው ያለን ራሱ እኮ። በቃ እንደ መልካችን እኮ ታሪካችን፣ እንደ ሰፈራችን ታሪካችን፣ እንደ ቋንቋችን፣ አሁንማ ባንዲራችንም። Hello፣ ጤና ይስጥልን።
ጤና ይስጥልኝ ወንድሜ፣ እንዴት ነህ? ሰላም ነው አለሁኝ። አንተ ብዙ ጊዜ የምታነሳቸው topic ጥሩዎች ናቸው። ያው
አመሰግናለሁ።
ያነሳኸውም ትክክል ነው። ታሪክ መማሪያና ስህተትም ካለ ካለፈው ስህተት ተምረን ወደፊት ያን ስህተት አርመን ጥሩ ሀገር ለልጆቻችን የሚኖሩባት፣ ፖለቲካችን ደግሞ የሰለጠነ ሆኖ በሀሳብ ላይ እንዳልከው በፖሊሲ ላይ የምንፋጭበት የምንታገልበት መድረክ መሆን አለበት እንጂ አሁን ከ150 ምናምን በፊት ወይ 130 ዓመት በፊት አጼ ሚኒሊክ እንደዚህ አድርገው ነው፣ አጼ እንደዚህ አድርገው ነው። ያውም እኮ በደንብ በደንብ ያነበቡ የተማሩ መረጃ ያላቸው ሰዎች እኮ አይደሉም እኮ። Just ሚዲያውን እና access ኡን ስላገኙ ይቀመጣል እኮ የቪዲዮ ውስጥ ኦዲዮ ቁጭ ይላል። ምንድን ነው አሁን after ከ20 ከ30 ዓመት በኋላ እንዲህ በወጣትነት ስሜት ወጥቶ እየተናገረ የሚቀመጥ ነው። ለልጆቹ ለልጅ ልጅ የሚቀመጥ እኮ ታሪክ ነው እሱ የሚያስቀምጠው። እና ባለፈ እንትን ላይ አገሪቷን ወደኋላ መሳብ ነው፣ ህዝብንም ማራራቅ ነው። ከ30 ሚሊዮን ህዝብ በላይ ሁለቱ ብሔር ተዋልደዋል። ከአማራ ከኦሮሞ ቀጥሎ ሶስተኛ እንደው በብሔር ይቀመጥ ቢባል የሁለቱ ህዝብ ነው ተዳቅሎ ያለው። አሁን ያንን ህዝብ ልክ እንደ 30 ዓመት በፊት ኤርትራን እንደዛ እንደተባለ ያው የእሱ መዘዝ ስንት እንዳመጣ ታውቀዋለህ። አሁን ከስንት ዓመት በኋላ ደግሞ እንደገና አብረን እንሁን አይነት ነው። So አሁን ይህንን ህዝብ ምን አድርጉት ነው የሚሉ? ሰውየው እኮ ሄደዋል። አጼ ምኒልክ አይደለ ታሪክ ሰርተው እዛ በሰሩት ታሪክ ጥሩ የሚስሩ መጥፎ የሚስሩ ታሪክ አሳልፎ ነው የሚሄድ። እሳቸው አይደሉም። ይኸው አሁን በአይናችን እኮ ያየነው የመለስ ዜናዊ በኦዲዮ በቪዲዮ በምን የተቀመጠ document አለ። ጥሩም የሰራው አለ፣ መጥፎም የሰራው አለ። So ያንን ሰው አሁን ሚኒሊክ እኔ በሱ ሰዓት ተወልጄ ያደግኩ ሰው ነኝ። እኔ አሁን no, sorry፣ መለስ so መለስን እኔ በጭፍን አልደግፈውም፣ አልቃወምም። የሰራው አለ፣ ያጠፋውም ጥፋት አለ። ግን እኛ ደግሞ አሁን ካለፉ ሰዎች የምንሻለው መጥፎ የሰሩትን ስራ okay፣ እንዴት ነው ማድረግ የምንችለው? እንዴት አስተካክለን ነው ለመጪው ትውልድ ጥሩ ነገር አስተላልፈን እንሂድ? እያለፉ ነው እኮ አይደለ እንዴ? በስልጣን high የሆኑ ሰዎች በሀብት ያሉ ሁሉም ትተውት እየሄዱ ነው። እኛም ነገ ጠዋት እንሄዳለን። እንዲህ አሁን ይሄ ልጅ አሁን አጫሉ የሚባለው እንዲህ እኔ መርዝ በለው አሁን እንትን እያለ አሁን
እኔ አጫሉ በአንድ ወገን ብቻ ላይም ለሱ ምላሽ የሚሰጠውም ከዛ የበለጠ ቆሻሻ ነገር ነው
አለ። ልክ ነው። በዛኛው
ደግሞ እሱ ብቻ አይደለም፣ ከዚህም በፊትም ያለው ተከፍሎ ነው ያለው እኮ።
ከዛ ቀደም ብሎም እኮ የፒኮክና የአንበሳ እንደ አንድ ትልቅ የፖለቲካ ሆኖ የፖለቲካ ፓርቲ ነኝ ባይ እኮ ሲያንቀሳቅሰው የነበረ ነገር ነው። አሁንም ጽሁፎችን ከሁለቱም ወገን ስታይ ሁለቱም ወገን ላይ ታሪክን ያውቃሉ የሚባሉት ሰዎች የሃጫሉን ሲተቹ ሌላውንም በብሔር ከረጢት ውስጥ ሆነው ነው የሚተቹትና እኔ ከዚህ የሚድን group ያለ አይመስለኝ። እንደ ህብረተሰብ የከሸፍን የከሰርን ይመስለኛልና deliberately እኔንም አንተም ጣት መቀሰራችንን ትተን የጓዳችንን ቆሻሻ ማጽዳት ብንጀምር፣ whatever በእኛም ዘመን ይስተካከል፣ በልጆቻችን በልጅ ልጆቻችንም ዘመን ይስተካከል፣ ከግርግር ያለፈ፣ ከጫጫታ ወይም ከጨዋታ ያለፈ ትክክለኛ ነገር ማድረግ አለብን ብዬ አምናለሁ። እኔ ያው ስለሰጠን ሀሳብ አመሰግናለሁ።
Okay, thank you.
እኔ ከታሪክ አሁን ላይ ያለው ከአፄ ምኒልክ ደጋፊዎች ጋም ችግር ያለው፣ ብዙ ተቃዋሚዎች ጋም ችግር አለ። ሁለቱም ጋር ነው ችግር ያለው እኮ። ችግሩ እኮ ራሱ ሁለቱም ነው ችግር የሆነው። አንዱ አንዱ ውስብስብ የሚያደርገው እሱ ነው። አሁን የአሁኑ ወንድማችን የተናገረው ደግሞ ሁለቱም ጋር፣ ሁለቱም elite ኦች ጋር ያለው ልዩነትና የህዝቡ መዋሃድ ነው በጣም የሚያሳስበው። እንዴት ተደርጎ ይህን ሁለቱን ህዝብ እያጣሉ አገር ማኖር ይቻላል የሚለውን። Hello፣ ጤና ይስጥልን። Hello።
ይሰማል?
ይሰማል።
እሺ ደሴ፣ ዛሬ ይዘው የመጣው አርዕስት በጣም ቆንጆ ነው። አርዕስቱ በጣም ቆንጆ ነው። ትልቅም ነው። በጣም ትልቅ ሰፊ ነው። ሁለት ነገሮች ነው ያነሳው። ለምንድን ነው በታሪክ የምንጣላው? ለምን በፖሊሲ ላይ እንጣላ አንከራከርም ነው። እንትኑ ጥሩ ነው። ፖሊሲ ላይ ነው ማውራት ያለብን። ሁለቱንም ገረፍ ገረፍ ላድርጋቸው። ታሪክ መደረግ አለበት ብዬ የማስበው እንደኔ እምነት ታሪኮቻችን፣ ታሪክ foundation ነው፣ መሰረት ነው፣ ለአንድ ሀገር መሰረት ነው እና ይለፍ የሚባል አይነት አይደለም። Foundation ኣችን መሰረታችን ላይ መስማማት ስላቃተን ነው ዛሬ ፖለቲካውም ሁሉም ነገር ከላይ እየተናደ ያለው። ስለዚህ ታሪክን አላብሰህ ማለፍ አይቻልም። ኢትዮጵያውያኖች ይህንን ማወቅ አለብን። ታሪኮቻችን መፈተሽ አለባቸው፣ መፈተሽ አለባቸው። ምሁሮቻችን ቁጭ ብለው መስማማት አለባቸው ከነ evidence። ምክንያቱም እስከ ዛሬ ከላይ ከላይ ተላብሰው ይመጣ ነበረ። ለምን ብትል ብዙም የተማረ ማህበረሰብ አልነበረንም። አሁን መጪው generation ምንድን ነው መሰለህ፣ እንደዚህ ነው ብለህ ብትነግረው የታለህ ጠያቂ ማህበረሰብ ነው እየመጣ ያለው። ስለዚህ ምንድን ነው ማስረጃ የሚል ሰው ስለሚመጣ ወደ ውስጥ ሲፈተሽ በስብሶ ነው የሚገኘው። ስለዚህ ከአሁኑ ቁጭ ብለው ማህበረሰባችን ታሪኮቻችን ይፈተሹ፣ ይሰነዱ። እነሱ ከተሰነዱ ሁላችንም ከተስማማንበት መሰረታችን ተስተካከለ ማለት ነው። ከዛ የሚቀጥለው ምን ይሆናል? ፖሊሲያችን። ፖሊሲያችን ሁለት አይነት ፖሊሲ ናቸው ያሉት። በፌዴራል እንተዳደር የሚሉ አሉ፣ በአህዳዊነት የሚሉ አሉ። እንደኔ አመለካከት ሁለቱም ጥሩም መጥፎም ጎን አላቸው። አሁን የሁለቱም fine line አለች፣ ቀጭን መስመር አለች የምታገናኝ። እሷ ላይ ነው የትኛዋ ነች ያችን መስመር ብለን አስምረን እሷ ላይ ነው መሄድ ያለብን። እነዚህን ሁለት ነገሮች ማቀራረብ አቅቷቸው ፖለቲከኞቻችን ቆሻሾች ናቸው። ታሪክን ወደ አንድ side ነው መሄድ የሚፈልጉት። አንዱ ይመጣል፣ on the way ወደ left ይሄዳል። የሚቀጥለው ይመጣና on the way ወደ right ይሄዳል። Instead of ምን መሰለ፣ ፖለቲካችን either with me or against me አይነት ነው። ከኔ ጋር ሁን ወይም ደግሞ ጠላቴ ነህ እንጂ gray area የለንም። ይሄ የሆነ gray area የሚባል ነገር የለንም። እኛ ደግሞ happens to be በጣም በጣም የተለያየ ማህበረሰብ ያለበት ሀገር ሆነ። Gray area ዎቻችንን እየፈለግን እሱ ላይ መራመድ ካልጀመር ኢትዮጵያ መቆየቷን እኔ እጠራጠራለሁ። I don't know እንዴት እንደሚታይ። የኔ አመለካከት እንደዚህ ነው። ፈታሽ generation እየመጣ ነው። ታሪኮቻችን ይፈተሹ። አታንሱ ማለቱ ትክክል አይመስለኝም። ይውጣ፣ ሁሉም ያለውን ያራግፍ ጭነቱን። ከዛ በኋላ የትኛው ነው ትክክል የትኛው ነው አይደለም እያልን መጥፎን እናራግፍ፣ በ evidence ደግሞ እንጠይቅ። ምንድን ነው ማስረጃ?
Actually አታንሱ የሚል ነገር ሳይሆን አትጣሉ፣ አትገዳደሉ ነው። Civilized በሆነ መልኩ አንተ የምትለው እኮ ታሪክ ይፈተሽ፣ ፈታሾች ያስፈልጋሉ፣ ባለሙያዎች፣ expert ኦች፣ ሳይንቲስቶች ለነሱ እንስጥ ነው። መቼም አንተ አውሮፕላን ማብረር እችላለሁ ብለህ truck መንዳት እችላለሁ ብለህ ሮጠህ አውሮፕላን አትነዳ፣ ወይ ደግሞ ዋና ስለምትችል እሳት አደጋ ውስጥ አትገባ።
ትክክል ነህ።
ለታሪክ የታሪክ ሰዎች አሉ፣ ለነሱ እንስጥና ግብአት እየወሰዱ ያድርጉ። ይሄ የስልጣኔ ምልክት። እኛ ግን እያደረግን ያለው እንደዛ ነው ወይ? እኛ እኮ ደም እየገበርን ነው ዛሬ።
አዎ፣ ምን አለ ደስ መሰለህ፣
Civilized ነው እያልኩ።
ደሱ ምን አለ መሰለህ፣ እዚህ ጋር የኛ ይህን ማድረግ ያለባቸው ምሁሮቻችን፣ ፖለቲከኞቻችን ስልጣን ላይ ያሉት ይህን እያደረጉ አይደለም። ስለዚህ ይህን ስለማያደርጉት ነው ህዝቡ ቀደማቸው። ህዝቡ ባይቀድማቸው
ህዝቡ ነው የሚለው ነገር ምንድን ነው? የተጠና ነው። ህዝቡ ነው elite ኡና ሚዲያው ነው? ህዝቡ እኮ ከነዚህ ታሪክ ለዘላለም ከዚህ ታሪክ እኮ ሰላም ሆኖ ኖሮ ነበር።
ሀጫሉ፣ ይኸውልህ፣ ሀጫሉ እችን ነገር ይዞ ሲመጣ ተቀባይነት የሚያገኝ
ምክንያት እንዲሆን እንጂ እኮ ሀጫሉ አይደለም ብቻ
No፣ አይ፣ ሀጫሉን እየተቃወምኩ እየደገፍኩ አይደለም። እዚህ ጋር ቆይ ተረዳኝ። ምንድን ነው መሰለህ፣ ሀጫሉን ተወው፣ ሌላም ማንም ሰው መጥቶ ፌስቡክ ላይ የፈለገውን ሲለጥፍ ተቀባይነት እያገኘ ወይም ሰሚ እያገኘ ያለው እኮ ትክክለኛ ምሁሮቻችን ትክክለኛውን ነገር እየተናገሩ ስላልሆነ ነው። አሁን ህዝቡ ምን አይነት እንትን ውስጥ ነው መሰለህ፣ dig እያደረገ ነው፣ ይፈልጋል ማወቅ፣ እውቀቱን ግን የሚሰጠው ሰው የለም። ስለዚህ ከየአቅጣጫ የመጣውን ዝም ብሎ እየተቀበለ ነው። እና ፖለቲከኞቻችን እና ምሁሮቻችን ከኋላ ነው ያሉት። ህዝቡ እውቀት ይፈልጋል፣ ተርቧል፣ እየሰጡን አይደለም። ለዚህ ነው በየፌስቡክ ላይ የሆነች minor ነገር ስትቀጣጠል የምታያት። ሀጫሉ አሁን ፈረሱ ከየት ነው የመጣው ቢባል fact ብትለው I don't know፣ ሊኖረው ይችላል፣ ላይኖረው ይችላል። እግዚአብሔር ያውቀው። በ point we don't know። በቃ ምንም ማህበረሰቡ ምንም አያውቅም ስለ ራሱ፣ የሚያሳውቀው ሰው ደግሞ የለም። ያ ነው ትልቁ ችግራችን። እና ግን ለማንኛውም let's dig, it's okay። እኔ ይሄ ነገር መቀጣጠሉ ጥሩ ነው። በኋላ we gonna come to the right እውቀት፣ ወደ source ኡ እንመጣለን። የሆነ ነገር ወደ ተሸፋፍኖ የነበረው ራሱ መውጣቱ ጥሩ ነው ብዬ ነው የማስበው። እንደ ክፋት አትየው። እዚህ ትክክለኛ history ነው እየወጣ ያለው ለሚለው እግዚአብሔር ይወቀው። ግን በኋላ ሲጨንቃቸው ፖለቲከኞቻችን በሉ ቁጭ እንበልና ታሪኮቻችን እናስተካክል ማለት ይጀምራሉ።
አመሰግናለሁ በጣም ስለ ሀሳብህ።
Okay ደስዬ፣ አመሰግናለሁ።
Hello፣ ጤና ይስጥልን። Hello፣ ድምፅ ርቋል። Hello፣ ጤና ይስጥልን።
ኧረ ደስ፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
አለሁ አለሁ። እስቲ ሀሳብሽን እንስማ።
እሺ፣ የኔ ሀሳብ አጤ ምኒልክ እምልህ መጥፎም ሰራ ጥሩም ሰራ አልፏል። እምልህ የ100 ዓመት ታሪክ አልፏል እና እምልህ ያለፈን ታሪክ እያነሱ እንትን ከማለት ለምን አይ አንሰራም? ሰርተው እምልህ መስራት ነው እንጂ ያለፈን ነገር እንትን እያልክ ምንድን ነው ትርፉ? ምን የምናመጣው ነገር አለ? ገባ? እና ለዚህ ሁሉ መዘዝ እኔ የምልህ አሁን የአጫሉ አሁን የወያኔ ትውልድ ነው። ገባ? አልፈርድበትም። እንደዚህ እንድንባላም የሚያደርገን እምልህ መንግስት ነው እንደዚህ ያደረገን ብዬ አስባለሁ። እና ታሪክ መጥፎ ተሰርቷል እምልህ ይኖራል፣ ግን አልፏል። አሁን ምኒልክ በሰራው የአማራ ህዝብ ምንም ምንም እዳው አይደለም። ገባ?
ምኒልክ የአማራ ህዝብ መሪ ነበሩ ወይ? ጥያቄ ራሱ ነው። አሁን ምኒልክ የኢትዮጵያ ገዢ አልነበሩም ወይ ነው? ለምንድን ነው ምኒልክ ተነኩ ሲባል የአማራ elite ብቻ የሚጮኸው?
እሱ ራሱ አልሰማኸውም እንዴ? ነፍጠኛ ምኒልክ ጠላታችን ነው፣ ዛሬም ጠላታችን ነው፣ ነገም ጠላታችንም ነው የሚለው።
ገባኝ። በሌላ አሁን ምኒልክን መከላከል ያለበት ማን ነው? መከላከል ካለበት አማራ ብቻ ነው ወይ?
እምልህ የሚሰደበው በምኒልክ አማራ ነው። አሁን የምታየው ነገር በምኒልክ ነው። አሁን እምልህ ልል የፈለኩት የአማራ ህዝብ የምኒልክ ሰፋሪ ይባላል፣ ነፍጠኛ ይባላል። እምልህ ራሱ እኮ ወደ በታሪክ ብትሄድ ብዙ በደሎች ራሱ ደርሶበታል በሁሉም ነገር። እና ይህ ህዝብ ምን ያድርግ? እየተነገረን ያለው ደግሞ የሚኒልክ ብቻ ነው፣ ገባህ? እንጂ በታሪክ አጼ ዮሐንስ ራሱ በጣም ብዙ የወሎ ሰዎችን ገድሏል። ግን እሱ አይነገርም። ህዝቡ ወጣቱ እየተነገረ ያደገው ሆን ተብሎ የሚኒሊክ የምንድን ነው ሚኒሊክ የሰራው እኮ አይደለም። አንድ ጽንፈኛ ሚኒሊክ እንደዚህ ሰራ ብሎ የሰራውን አይደለም። የ100 ዓመት ታሪክ ነው ሲነግረን የሚውለው። እና እኔ ደግሞ ሌላው ነገር መናገር የምፈልገው አይተህ እንደው ለሱ አርቲስቱም ስራውን ቢሰራ ዶክተሩም ስራውን ቢሰራ አሁን እየሰራ ያለው ገበሬው ብቻ ነው ስራውን እየሰራ ያለው። ሁሉም ፖለቲካ ውስጥ ነው ያለው እና በጣም ያሳዝናል። እኔ የምልህ ከአንድ አርቲስትም አልጠብቅም። አርቲስት ማለት ማስታረቅ፣ ህዝብን አንድ ማድረግ ነው እንጂ መለያየት እምልህ ወያኔንም ተሳድቦ ምኒልክንም ተሳድቦ እንዴት ይቻላል? ማለት ሰርቶ ማሳየት ነው። በስንት አጋጣሚ የተገኘን እድል ሰርተው ያሳዩን እና አመሰግናለሁ ደስዬ።
አመሰግናለሁ በጣም። ትክክለኛ አይደለም ብለን የምናምነውን ነገር ትክክለኛውን ሰርተን እናሳይ። በጣም ግሩም መልእክት ነው ያስተላለፍሽው። በዚህ አጋጣሚ ማመስገን እፈልጋለሁ። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
ሄሎ።
ሄሎ፣ ይሰማል?
ይሰማል፣ ይሰማል። ይቀጥሉ።
ጤና ይስጥልኝ ደሱ።
አብሮ ይስጥልን።
ይቅርታ፣ አሁን ያነሳው ርዕስ እጅግ በጣም ደስ ይላል። እኔ አሁን እንደው የሚታየኝ በተለይ አሁን ወደ ደቡብ ብሔር ብሔረሰቦች ዘንድ ስንሄድ ይህን ሁሉ ክፍፍል የሚያስፈልገው እንደ አንድ እንዳንቆም የሚያደርገን ጥቂት እናውቃለን የሚሉ elite ኦች፣ ለሰዎች አለን የሚሉ ስልጣን በክልል ደረጃ ለመያዝ የሚያደርጉት እሽቅድምድም ካልሆነ ይቺ ሀገር አሁን ከወጣችበት ከገባችበት አዘቅት ውስጥ ይበልጡን ያባብስባት ይሆናል እንጂ በተለይ በአሁኑ ሰዓት እጅግ በጣም ውስብስብ በሆነ ሁኔታ ያለንበት ጊዜ አንድነታችን ጠብቀን በአባይ ጉዳይ በምናወራበት ጊዜ ስለ ክልል እንደዚህ ሆነን መቧጨው በእውነት ነው የምልህ እጅግ በጣም ያሳዝናል። ሁለተኛ አንድ ያነሳኸውና በጣም ደስ ያለኝ ነገር ሚኒሊክን ማን ነው ለአማራ ተጠሪ ያደረገው? እሳቸው በኢትዮጵያዊነታቸው ኑረው በኢትዮጵያዊነታቸው የሞቱ ያኮሩን ከ2 ከ3 ቀን በፊት ተናግረኸዋል። እኛ ማነን የሚለውን ለዓለም ያስመሰከሩ ትልቅ ሰው ናቸው እና ከአማራ ጋር ማያያዝ እሳቸውንም አንደኛ የሚኒሊክን የነበራቸውን እንትን ማውረድ ነው።
የአማራው elite አይደለም ወይ ደግሞ የሚያያዘው? የኦሮሞ elite ወደ አማራ ይገፋል፣ የአማራ elite ም የራሴ ነው ብሎ ነው የሚከላከለው። እኔ ሁለቱም ነው ችግር አለባቸው ብዬ ማምነው እኮ።
I am agree with you። በዛ point አንተ ጋር በጣም ነው የምስማማው። ያኛውም የኔ ነው ብሎ መቀበሉ አግባብ አይደለም። እሳቸው አንደኛ ወደ ዘር ባንገባ ጥሩ ነው፣ ብቻ ባናወራ በሁለቱም በኩል ነበራቸውና አይጠቅመንም። አሁን ለኢትዮጵያ የሚጠቅማት ግብጾች የምታያቸው ክርስቲያን አለ፣ ሙስሊም አለ። በጣም አሁን ላለው ፕሬዚዳንት against የሆኑ እጅግ እጅግ በጣም politician ኦች አሉ። በአሁን ጊዜ ግን ልዩነታቸውን አጥብበው በአባይ ዙሪያ የደም ያክል በሚያዩበት ጊዜ እኛ በ transition ሰዓት ይህን ያክል በአንድ ላይ የማንቆምበት ችግራችን ምንድን ነው? እውነት concern የሚያደርገን የዛሬ 100 ምናምን ዓመት የተደረገ ታሪክ ነው ወይ? ወደዚህ እንምጣ ብንልስ በ20 በ30 ዓመት ውስጥ የተደረገ ከዛ በላይ ግፍ አላየንም ወይ? እንደገና የተጠና ነገር የተጻፈ ነገር አላገኘንም እኮ። አሁን እንደዚህ ጡት ቆረጥ እንደው አንውረድ በቃ ያን ያክል እሱ በእውነት በሀሳብህ እጅግ በጣም ነው የምኮራብህ። በጣም middle የምታነሳቸው እንትኖች ደስ ይላሉ። አሁንም ጉንጭ አልፋ ክርክር ውስጥ በብሔር ፖለቲካ ውስጥ ገብተን መከራችን ከምናይ አሁን at least ጫፍ ላይ የደረሰውን በአባይ ጉዳይ አንድ ላይ ብንቆም አለንልህ ብንል ጠቅላይ ሚኒስትራችን ምንድን ነው የፖለቲካው አጋዥ መሆን አለመሆን ሌላ ነገር ነው። አሁን ያለንበት በጣም serious case ነው። ይህን ነገር ተያይዘን መውጣት ነው ያለብን። መጀመሪያ ሀገራችን ያስፈልጋታል። ዛሬ የመብራት ጉዳይ ይሆናል የሚያስገድበው፣ ነገ ነገ ወዲያ በውሃ ክፍፍል በምንነጋገርበት ጊዜ የማልማት ጉዳይ ይመጣል። ይሄ ግን beginning of point ነው አሁን እያወራን ያለ ነው። ግድቡ ይገደብ የኃይል ማመንጫ ነው። በቃ በዚህ ላይ እንዲስማሙ የራሳችን ጫና በምንችለው በየሚዲያው ውጭ ሀገር ያለን በተለያየ ቦታ ያለንም የተለያየ ጫና አድርገን መንግስታችን ጋር ነው መቆም ያለብን። ልዩነታችንን አሁን ለጊዜው መተው ነው ያለብን ለማለት ፈልጌ ነው። ደስዬ
በጣም አመሰግናለሁ ስለሰጠን ሀሳብ፣ ግሩም ሀሳብ ነው።
እሺ እሺ ወንድምዬ ይኖርልን። በጣም ደስ ይላል ሀሳብህ።
አመሰግናለሁ በጣም።
እሺ።
Hello፣ ጤና ይስጥልን። Hello፣ mute አድርገው ይሆናል፣ እየተሰማ አይደለም። Hello፣ ጤና ይስጥልን። የሀገር ቤት ስልክ ነው። Hello፣ hello፣ አይሰማም?
Hello።
Hello፣ አሁን ይሰማል። እስካሁን አልተሰማም ነበር።
Hello ደሱ።
ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን። ድምጾ በጣም ርቋል። ወደ እንትኑ ቢያስጠጉ ጥሩ ነበር። ወደ ስልኮ ቢጠጉ።
ደሱ ይሰማል?
አሁን ይሰማል። አሁን ጥሩ ነው።
እግዚአብሔር ይመስገን። በያዝከው ሀሳብ ላይ ሀሳቤን ላካፍል ነው።
እሺ፣ ይቻላል።
አስጠግቼ ነው።
አሁን ጥሩ ነው። ይቀጥሉ። ከጀርባ ድምፅ አለ፣ ይዝጉ። ፌስቡኩን ይዝጉ።
Hello።
Hello፣ ፌስቡኩን ከኋላ ይዝጉና ያውሩ። መልሰው እየሰሙ ነው።
ዘግቻለሁ፣ ዘግቻለሁ። ይሄ በያዝከው ሀሳብ ላይ ሀሳቤን ለማካፈል ነው። እንደሚታወቀው ምኒልክ የሰሯቸው ጥሩም በጎም ያልሆኑ ስራዎች አሉ ነበር። ነገር ግን ጥሩውን በመያዝ የተሻለውን ስንሰራ የተሻለ ነው የሚል ሀሳብ ነው ያለኝ። ጥፋቱን እንደ ትምህርት ወስደን ከዛ ስህተት መታረም ነው። ነገር ግን እንደ ተስፋዬ ገብረአብ አይነት አፈ ታሪክ ወይም ልቦለድ ይዞ የጻፈውን ጽሁፍ እንደ እውነተኛ ታሪክ አድርገን መጣላትና መጋጨት ያለብን አይመስለኝም። በአዲስ መንፈስ ዛሬ ላይ መጓዝ እንጂ ዛሬ ላይ ያለንን ዘመን ማጠልሸት በዛሬም ላይ የሚጠየቅ ትውልድ እንደሌለ መሆን ነው። ስለዚህ ወደፊት ለምን አናይም? እኔ እንደሚመስለኝ በወያኔ ዘመን አብዮታዊ ዲሞክራሲን ወዳጅ፣ በሌላ በኩል ጠላት በሚል ሲያለያዩን ሲያናቁሩን ከርመዋል። የዛሬዎቹ ጽንፈኞች ደግሞ ነፍጠኛ ምኒልክ እያሉ ቁጭት በመጫር ተከታይ ማሰለፍ ነው የያዙት። ይህንን ቢተዉ ተከታይ ሊያጡም ስለሚችሉ ይመስለኛል እንጂ ይህ አፈ ታሪክ እውነት ሆኖ አይመስለኝም። ደሱ ያነሳው issue ጥሩ ነው። በዚህ ቀጥል። እግዚአብሔር ይስጥልኝ።
አመሰግናለሁ በጣም።
አሜን አባ።
Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ሰላም ነው?
ሰላም ነው ደሱ?
እግዚአብሔር ይመስገን።
አይ ጥሩ ነው። ፕሮግራምህን እየተከታተልን ነው። በተለይ ደግሞ እነዚህ የኦነግ አመራሮች የነበሩትን አቅርበህ በደንብ በኦነጉ ማህበረሰብ የሚሆነውን ነገር መግለጽህ ለብዙዎች ትልቅ ትምህርት ነው የሆነው። እንደዚህም አይነት ነገር አለ እንደ የሚል ነገር ነው ሰው እየተረዳ ያለው። በጣም ትልቅ የዜግነት አስተዋጽኦ እያረክ ነው ያለው እና ብዙ ጊዜ እውቀት ከማጣታችን የተነሳ ነው እርስ በርስ የምንባላው። ዛሬም የያዝከው አጀንዳ እንግዲህ ዳቦ ያረን ሰዎች ሆነን ሳለን በምልክት የምንባላ፣ አጀንዳ የምንፈጥር፣ ወደ ኋላ ታሪክን እንትን የምንል ሰዎች ሆነናል። እንዲህ እያነቃህ ያለው ጉዳይ ላደንቅህና ለዚህ ለሰራው ነገር thank you ልልህ ነው የደወልኩት። Thank you፣ በርታ።
በጣም አመሰግናለሁ ስለሰጡኝ ማበረታቻ።
Thank you። እሺ።
Hello፣ ጤና ይስጥልን።
Hello, hello።
ሰላም ነው?
ጤና ይስጥልን ደሱ፣ እንደት ነህ?
እግዚአብሔር ይመስገን።
አለን አለ። ሀሳብን ለመካፈል ነው ደወልኩት።
ይቻላል፣ ይቀጥሉ።
አዎ፣ እሺ፣ thank you። እኔ የምለው እኔ ያልገባኝ ነገር አለ። ምኒልክ ኃይለ ሥላሴ የማውቃቸው እነዚህ የሚባሉ መሪዎች እኔ አልገባኝ። የኢትዮጵያ መሪ ናቸው ወይ የዘር መሪ ናቸው? አንድ ሰው መሪ ሲሆን እንደ መሪ ነው መጠየቅ አለበት እንጂ በአንድ ጎራ የሚያዝበት ምክንያት አልገባኝም። ለምን አንድ ሰው አሁን ለምሳሌ አብይ እንበል፣ አብይ የኦሮሞ መሪ አይደለም፣ የኢትዮጵያ መሪ ነው። ክፉም ሰራ፣ ደግም ሰራ፣ ጥሩም ሰራም የሚያስጠይቀው አብይ የኢትዮጵያ መሪ መሆኑን ነው። ይሄን የሚያስመስል ነገር አብይ ወደ ውጭ ሀገር ሲሄድ ዓለም አብይን የሚያውቁት በኢትዮጵያ መሪነት ነው እንጂ የአንድ ጎራ መሪነት አይደለም። አንድ ጎራ መሪነት የሚባለው ለምሳሌ ለነ የክልል መሪዎች ከሆኑ እነዙ በክልሉ ይጠይቅ ይሆናል። ጠቅላይ ሚኒስትር ተብሎ፣ የሀገር መሪ ተብሎ ህዝብን የሚያናቁርና የሚያከፋፍል ሀሳብ እኔ ምለኝ የኢትዮጵያ ህዝብ አገር ቤት ያለ አይደለም። ይሄን ፖለቲካ የሚያራግፉት አንደኛ ፖለቲከኞች ናቸው። ለምን የህዝብን ልብ እንዴት ህዝብና ህዝብና አጀንዳ አድርገን የኛ ሀሳብ ነው ብለን እንጠቀም ነው። Because አይምሮ የፖለቲካ አይምሮ የላቸው። አሁን ለምሳሌ አብይ ከሆነ የሚያደርጋትን እና የሚያደርገውን በአይምሮ ለሀገሪቱና ለህዝቡ የምትሰሩትን እሱን አጥንታችሁ መታችሁ ያላችሁን ሀሳብ ገበያ ላይ አውሉ ነው። እናንተ የምታስተዳድሩት አንድ ክልል አማራ ወይ ኦሮሞ፣ ከምባታ፣ ጉራጌ እንደዛ መባል ጋምቤላ ምናምን ሳይሆን የምታስተዳድሩ እንዳለ ህዝቡን ነው። እናንተ የምታሰሩት ደግሞ አገሩን ነው። ስለዚህ እኔን የሚያሸንፈኝን ሀሳብ ይዛችሁ ኑ ነው። ያ ሀሳብ ከየት ይምጣ? የለም። Because አንተ አንድ ነገር እንስራ ውስጥ ምግብ ስትቀቅል ማንኪያ ሰጠህ ውስጥ ያለውን ነው የምታመጣ። ከሌለ ከየት ታምጣ? እነዚህ ሰዎች ፖለቲከኞቹ አዲስ ideology፣ አዲስ ሀሳብ ህዝብና ህዝብን የሚያፋቅር ስለሌለው የግድ negative ላይ ወጥቶ የሌለውን ህዝብና ህዝብን የሚያናቁሩት ለምንድን ነው? ይሄ ደግሞ ታች የለም፣ ህዝብ ጋር የለም። ይሄ ያለው ይሄ bill ያዞረው ከሚስቱ ጋር የተጣላው ዲያስፖራ እና ፖለቲከኞቹ ለሆድ ሆድ የሚሰሩት ሰዎች ጋር ነው ችግር አለ። አንድ ሰው ተጠሪ የሚሆነው ለሀገር ከሆነ እንደ ሀገርነቱ ምኒልክ ሲባል ኦሮሞ react ያደርጋል። I am ኦሮሞ ግን wait minute፣ ምኒልክ 150 እንበል ታሪክ አለው እንበል። እሱን አሁን የሚያስፈልገን ለምንድን ነው? የ150 ዓመቱን ታሪክ ጎትተን ልንጠቀም ነው ወይ? አሁን የሚያስፈልገን ምንድን ነው? የሚቀጥለው generation ምን ይማራል፣ ምን ያስፈልጋል የሚል ideology የሚያመነጭ ሰው ታጣ ወይ? አሁን ስለ ምኒልክ ስለ ምኒልክ ብለን እንትን የምንለው እነዚህ ለሀገር ጠንቅ የሆኑ ናቸው። አንደኛ። ሁለተኛ ደግሞ በዛ side በአማራ side ስናየው ምኒልክ ሲባል እነሱም react ያደርጋሉ፣ በራሳቸው መብት react ያደርጋሉ። ነገርየው እነሱ ጋር ላይ አይደለም። አሁን አዲሱ generation ለኢትዮጵያ የሚሰራ ያ ታሪኩን ለዛ ለታሪክ መርማሪ መርማሪ ትተን አሁን ምንድን ነው የሚያስፈልገን ነው፣ ሀገሪቱ ምን ያስፈልጋታል የሚለው ሀሳብ የለም። ምኒልክ ሲባል ያኛውም because ይሄን የሰራ 100% ፖለቲከኞቹ ናቸው። ምንድነው ህዝቡን እንዴት እናጣላ፣ ህዝቡን እንዴት ፖለቲካውን እንዴት እንስራ፣ ታሪኩን መርምረን እንዴት ህዝብ ታሪክ አይደለም አሁን የሚያስፈልገው ለኢትዮጵያ ህዝብ። አንደኛ የኢትዮጵያ ህዝብ ሰላም ይፈልጋል። ሁለተኛ የኢትዮጵያ ህዝብ ድሃ ነው፣ ምንም የለውም። የኢትዮጵያ ህዝብ እንጀራ፣ ስራ እንደ ሌላ ሀገር ለመነሳት ነው ኢትዮጵያ የምትፈልገው እንጂ ስለ ታሪክ ቁፈራ አይደለም እኛ የምንውለው፣ አይደለም የሚያስፈልገው። Why የአሁን ዲያስፖራና አሁን ይሄን ሁሉ የሰራ ፖለቲከኞች አይምሮ ውስጥ ምኒልክ ጡት ቆረጠ ምናምን ሙሉ ምኒልክ negative ን ሰራ፣ positive ን ሰራ፣ positive ማውራት የማይችል ምኒልክን አሳልፎ ለኦሮሞና ለአማራ መባያ ማን አደረገ? ማን አደረገ? ፖለቲከኞች ናቸው ያደረጉት። ኦሮሞ ጋር ይመጣና አይ አማራ እንደዚህ ምኒልክ የአማራ ነው፣ አማራ ጡት ቆረጠ ምናምን፣ አጼ ምኒልክ አጼ ምናምን ምናምን እንደዚህ ሰራ እንደዚህ ሰራ ብሎ generation ውስጥ የሌለውን አይምሮ ውስጥ ዘር ዘርቶ ዛሬ ኢትዮጵያ at least ይሄን ውሃ ገድበን እፎይ እንበል፣ ከኤሌክትሪክ እንለፍ፣ ከዚህ ከዚህ እንለፍ፣ እስቲ ትንሽ ሀገሪቱ ቀና ትበል በሚባል ሰዓት አሁን ምኒልክን ያስፈልገው ነገር በዛ react፣ በዚህ react፣ በዛ react ይሄ የዲያስፖራ መባያ ነው እንጂ የኢትዮጵያ ሕዝብ ፍላጎትም አይደለም። አንተ የሀገር መሪ ስትሆን እግዚአብሔር አይደለም፣ ሰው ነህ አይደለም ወይ? መልካምም ታደርጋለህ፣ ክፉም ትሰራለህ። ክፉም ለሰራ እንደ መሪነቱ እሱ እንደዚህ ያደረገ ነው እንጂ ሄዶ ሰብስቦ ቆይ ከምባታው፣ ጉራጌው፣ ጋምቤላው ያሉት ህዝቦች ቆይ ሁለት ህዝብ ብቻ ከ86 ሁለት ህዝብ ብቻ 84ቱ ተቀብሎ ሁለት ህዝብ ብቻ ለምን react ያደርጋል ሲባል ፖለቲከኞቹ እነዚህ ሁለቱ ብሔረሰቦች ብዛት ስላላቸው እጅ ያወጡልናል። እነሱ እጅ ካወጡ ትናንሾቹ ምንም ችግር የለም፣ እነሱም በቀላል እናሸንፋለን ባዮች ናቸው። Really እውቀት ነው ወይ ድድብና ነው? ይሄ እውቀት አይደለም፣ ይሄ ድድብና ነው። አሁን በአሁኑ ሰዓት ስለ አጼ ምኒልክ ኦሮሞም ሆነ አማራ የሚያባላበት ጊዜ አይደለም። እኔ እንደ ኦሮሞነት አሁን የሚያስቸግረኝ ትውልዱ ከእኔ ምን ይማር ነው። እኔ አሁን የሚመጣ ትውልድ ምን ይማር ነው? ይሄን አባይን ገድበን ሌላ ትላልቅን ነገር ፕሮጀክት ሀገሪቷ ሰርታ አንሰራርታ ሌላ አዲስ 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 የሆነ ሀሳብ የሚያመነጭ ሰው መጥቶ ሀገሪቱ ለዘላለም ያሳርፍ ነው። ታሪኮችን ለታሪኮች እንተው። ያ ኦሮሞም ሆነ አማራም እና thank you ደሱ። አራ የሀገር መሪን ሀገር መሪ እናድርጎ እንጂ ጎትተን ሰፈር ውስጥ እንዳናስጎትተው። የሰሩትን መልካምም መጽሐፍ ያውጆ፣ ክፉ የሰሩትን መጽሐፍ ላይ ይጻፍ። አሁን ስለ አሁን መባያ ምኒልክ የኔ ነው፣ ምኒልክ አማራ የኔ ነው ይላል። ይሄ ደግሞ ምኒልክ እንደዚህ ነው የሚባለው ነገር completely ስራ አይደለም። ይሄ የ TPLF የ27 አመት ቁማር አሁን እየተቆመረ ያለ ህዝብ መካከል ሀገሪቱ በሰላም እንዳይተዳደር እነ ሕዝቅኤል፣ እነ ጀዋር፣ እነ ምናምኖች የሚሰሩ እና elite ኦች ሀገሪቱን ለማመስ የሚጠቀሙ ነገሮች ነው እና ምኒልክ በአሁኑ ሰዓት አያስፈልገንም።
አመሰግናለሁ በጣም።
እሱ ሌላ ታሪክ እንማራለን። ስለዚህ አሁን እባካችሁ እባካችሁ እንደ ሀገር እንደ ህዝብ አስቡ። Thank you.
አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you.
Hello፣ ሰላም ሳባ።
ሰላም ሰላም።
It's done. Thank you so much.
አንዳንዶች የሚናገሩት እኮ በጣም ነው ደስ የሚለው እና በጣም አስተማሪ ነገር ነው ሲናገር የነበረው። አንድም ሌላ ወንድማችን ጥሩ ነገር ሲናገር ነበር እና እውነት ነው። እንትን እኮ ነው፣ አንዲት እህታችን ጥቁሮች እዚህ ሀገር፣ I mean ፈረንጆች እዚህ ሀገር የጥቁሮችን ታሪክ ያስተምሯቸዋል አለች። ይሄን ለምን መሰላችሁ የሚያደርጉት? ጥቁሮች ሁልጊዜ ከበታች ሆነው ባሪያ እንደነበሩ እንዳይረሱት ነው። ፈረንጆች ይህንን የሚያደርጉት እናንተ ባሪያ ነው የነበራችሁት፣ ተገዝታችሁ ነው የመጣችሁት እና አትርሱት፣ አሁንም እንደዛ ናችሁ ብሎ የአእምሮ እንትን እንዲኖርባቸው ነው፣ ውስጣቸው እንደዛ እንዲኖር ነው በየ subject ኡ የሚያስተምሯቸው እና ለሌላ ነገር ለጥሩ አይደለም ይሄን የሚያስተምሯቸው፣ ለህሊና ጽላት ነው። ሌላው ኢትዮጵያ ቅኝ ግዛት አልተገዛችም ብሎ ደረቱን ነፍቶ ኢትዮጵያዊ በሙሉ ሲናገር በማን መሪነት ነው? ያኔ የነበሩት መሪ ማን ናቸው ሲባል ምኒልክ ናቸው። እና ጥሩ ነገር አላቸው፣ መጥፎ ነገር አላቸው። መንግስት እኮ ናቸው። መንግስት መንግስት በሆነ ጊዜ ጥሩም ያደርጋል፣ መጥፎም ያደርጋል። መንግስት እስር ቤት አለው። መንግስት አልሰማም ያለው አልታዘዝም ያለውን ሊገለው ይችላል። ወዶ አይደለም ይሄን የሚያደርገው።
ሀገሪቷን ሀገር ሊያረጋት ያህንን ሊያደርግ ይገደዳል። እና መገዳደሉ ጥሩ አይደለም፣ አልነበረም። አሁንም ነበረ፣ በመንግስቱ ኃይለማርያምም ጊዜ ነበረ፣ ሚኒሊክም ያደረጉት ነበረ። ለምንድን ነው ሚኒሊክ እንደዚህ አደረጉ እየተባለ የእሳቸው ታሪክ ብቻ የሚወራው አይገባኝም። እዚህ በእኛ ጊዜ የነበረውን ረስቶ እኔ አይገባኝም። እና ሚኒሊክ እኔ የማንም ጠላት አይመስሉኝም። የኢትዮጵያ ወዳጅ ናቸው፣ ኢትዮጵያዊ ናቸው። አሁን ማን ነው አብይ እንደሚያደርገው ማለት ነው። እና እሳቸው ኖረው እሳቸው ተጠይቀው እሳቸው የሚያወሩ ቢሆን ኖሮ እኮ ጥሩ ነበረ። ችግሩ አሉ አንዳንድ የታሪክ አዋቂ ነን የሚሉ አማርኛ አስተማሪ ጎንደር የነበሩ ሽማግሌ የትግራይ ተወላጅ ስለ ሚኒሊክ አውሩ ስትላቸው መጥፎ ነው ያሩት። የታሪክ ተመራማሪ ነኝ ይሉሃል። ታሪክ ተመራማሪ አልነበሩም እኚህ ሰውዬ። አማርኛ አስተማሪ ጎንደር ሀገር ነበሩ። እዛ ጥሩ ችግር ገጥሟቸው ነበረ። በሆነ በትዳራቸው ላይ ነው በምናምን I don't know። እኚህ ሰውዬ ሚኒሊክን አብጠልጥለው ነው የሚጥሏቸው። አሁን እኔ ሚኒሊክን አላቃቸውም፣ ግን we don't have to hate፣ እንደዛ መሆን የለብንም። እኚህ ሰውዬ የታሪክ አስተማሪ አልነበሩም። እንደዚህ አይነቶቹ ታሪክ ጸሐፊዎች ይጽፉና ትውልዱን መጥፎ እንዲያስብ ያደርጉታል። ግን አሁን ታሪክ መማሪያ መሆን አለበት። ሁሉም ሀገር ታሪክ አለው። አሜሪካን ሀገር ታሪክ አላት። ማነው ማለት እንግሊዝ ሀገር ታሪክ አላት። ጀርመን ሀገር ታሪክ አላት። የሰውን እንትን ሳሙና ያደረጉ ናቸው እነዚህ ሰዎች። ግን አሁን እስራኤሎች እንደዚህ ናቸው ብለው ጀርመን አንሄድም አይሉም፣ ወይ ደግሞ እስካሁን ከእነሱ ጋር አይናቆጡ። ሰሜን ጀርመን እና ደቡብ ጀርመን ሊጋደሉ ነበር፣ ግን አሁን ምንም አይወጣም ብለው በአንድ ላይ ሆኗል። ስለዚህ አሁን ለአሁን የሚመጣውን እንጠቀምበት ብሎ ሊያስብ ይገባል። አሁን ያለው generation ሞኝ አትሁኑ፣ አትገዙ፣ የፖለቲከኞች ግዢ አትሁኑ። እነሱ ስራ ስለሌላቸው ይሄ ነው ስራቸው። ሰውን አናቅቶ ነው ደሞዝ የሚከፈሉት። ህዝቡ ግን በዚህ ማሰብ የለበትም። መንግስቱ ኃይለማርያም የራሱ ታሪክ አለው። ማነው አሁን አብይ ራሱ ታሪክ ጥሎ ይሄዳል። አሁን ችግሩ አብይን እኮ ምንም እኮ ሳናቀው ጠላ ነው። ሳናቀው አብይን ሳናቀው ሊገሉት ነበረ በቦምብ አፈንድተው። ምን ጥሩ ይሁን መጥፎ ይሁን ሳናቀው ከዛም ቀን የጀመሩ እስካሁን ድረስ ይሄ ሰውዬ ጥሩ ይሁን መጥፎ ይሁን ሳናቅ የጠላው ሰው አለ እስከ መጨረሻ፣ dictator ያለው አለ፣ የወደደው ሰው አለ እስከ መጨረሻ። ግን ይሄ ሰውዬ ጥሩም ሊሆን ይችላል መጥፎም ሊሆን ይችላል። እሱ ጥሩነቱን እንኳን አላየነውም እኮ ወይ መጥፎነቱን እንኳን አላየነውም። እንደው ምንነቱን ሳናቅ ወደድነው፣ ምንነቱን ሳናቅ ጠላነው። እና ታሪክ እንደሱ ሊሆን አይገባም። ሰዎች ታሪክን የሚጠቀሙበት አንዳንድ ሰዎች ለፖለቲካቸው እንዲመቻቸው ነው። ሌላኞቹ ደግሞ እንደው ዝም ብለው መጻፍ ስለፈለጉ ታዋቂ ለመሆን ነው እንጂ እውነቱ ይታወቅ ቢባል ይሄ አይደለም ታሪኩ። እና እንደው ስትገምቱት እናንተ ስታስቡት መንግስት የሆነ መንግስት የነበረ በዛን ቀን ጊዜ ንጉስ የነበረ ኢትዮጵያ ለቅኝ ግዛት ያላደረጋት ማነው እሱ ነው ብላችሁ የምታምኑ ከሆነ ለምንድን ነው ታዲያ ሌላ ነገሩን እያነሳችሁ ጥሩን ይዛችሁ በሌላው የምትናቆሩት? ጠላት ይህንን ነው የሚያደርገው። እንግሊዝ ስትገባ ወይ ደግሞ ጣሊያን ስትገባ ኤርትራ ውስጥ ምንድን ነው የጀመረችው መሰለህ? በየአውራጃው እየገባች አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ እያለች ነው ስታናቆረው የነበረው። ግን እነሱ ትንሽ ስለሆኑ plus ደግሞ የፖለቲካ እውቀት ችግሩ የፖለቲካ እውቀት የለም ኢትዮጵያ ውስጥ። ኤርትራ ውስጥ ግን በፖለቲካ በደንብ አድርገው ነው የሚያውቁት። ትንሽ ልጅ ስለ ፖለቲካ ይነግርሃል። የፖለቲካ ትምህርት ኢትዮጵያ ውስጥ ሊያስፈልግ ይገባል። አንዱ ስለ ኃይለስላሴ በኃይለስላሴ የደነዘዘ፣ አንዱ በመለስ የደነዘዘ፣ አንዱ በመንግስቱ የደነዘዘ፣ አንዱ በሚኒሊክ የደነዘዘ የሆነና ሊቀራረቡ ሊስማሙ አልቻሉም። ሁላችሁም አንድ እኩል ስትመጡ አንድ ላይ ስትሆኑ ብቻ ነው ኢትዮጵያን ኢትዮጵያ የምትሉት። መጀመሪያ አሜሪካን ሀገር ስትመጣ፣ ጀርመን፣ የትም ሀገር ስትሄድ ማነህ አንተ ስትባል ኢትዮጵያዊ ነኝ ነው የምትለው እንጂ ጎንደሬ ነኝ አትልም፣ ወሎዬ ነኝ አትልም፣ ወይ ደግሞ የከፋ ልጅ ነኝ አትልም። ኢትዮጵያን ነው የሚያውቃት ዓለም። ኢትዮጵያዊ ነኝ ትላለህ። ከዛ በኋላ አገርህ ደግሞ ከመጣ ሰውየው የቦታ እንደሆንክ ደግሞ ትነግረዋለህ። የሰው ሀገር ከመጣ ግን አገርህን ኢትዮጵያ ነው። ኢትዮጵያ ስትለማ ነው የምትለሙት። ኢትዮጵያ ካልለማች፣ አንድ ካልሆነች እንኳን አይደለም ግድቡን ሊገደብ ይቅርና የተቀረበ ምሳ እንኳን ሳይበላ ችግር ይመጣል። ሰው ሰርቶ ሊበላ መጀመሪያ መስማማት መኖር አለበት። አንድ page ላይ ልትመጡ ይገባል እንጂ በሰፈር፣ በአውራጃ፣ በምንድን ነው በመንደር የሚታሰብ ከሆነ አንድነት የለም። አንድነት ከሌለ ደግሞ ማሸነፍ ሊኖር አይችልም። ሁሉም ታሪክ የየራሱ ይዘት አለው። ሁሉም ታሪክ የየራሱ ስም አለው። ሰዎች ስለተጠቀሙበት ግን እነሱን ልታምኗቸው አይገባም። ወደፊት እየሄዳችሁ ነው ጥሩ በማሰብ ነው መሆን ያለበት። እና thank you ደሱዬ ያለ።
በጣም አመሰግናለሁ ሳማ፣ እግዚአብሔር ይስጥልኝ። የመጨረሻ ሁለቱም ደዋዮቼ የሰጡት ምክር I think በጣም ከበቂ በላይ ነው። እንደው ልፋ ብሎን ነው እንጂ በአፄ ምኒልክ እኔ አንዳንዴ ሳስበው በተለይ በተለይ የኦሮሞ ፖለቲካ ውስጥ እንደ ቅመም ነው እያገለገሉ ያሉት። ነገር ቀዝቀዝ ስል ብትን የሚደረገው የአፄ ምኒልክ ነገር ነው። ለምንድን ነው ያ ነገር የሚጠቅመው? አንደኛ ተከታይ ቀዘቀዘብን ብሎ የሚያስቡ ሰዎች ተከታይ ያፈራል። ሌላኛው ደግሞ ይሄ እዚህ ጋር የሚፈጠረው ጫጫታ ደግሞ የሚጠቀም ሌላ ጽንፈኛ ደግሞ አለ። ምኒልክ ቅዱስ ከሰማይ የወረዱ ናቸው ብሎ የሚያምኑ ደግሞ አለ። እነሱን ደግሞ ያነሱና ምኒልክ ልክ ዛሬ መጥተው እየመሯቸው ክልላቸውን እየመሩ ነው። በቃ የአማራ ገዢ መሪ እንደሆኑ አድርጎ የሚያቀርብ ሌላ ኃይል ያመጣል። በቃ የእነሱ ፍጭት ይሆናል የፖለቲካውን ምህዳር የሚሞላውና I'm sick and tired of this። መቼ እንደሚሰለችን አላውቅም። መቼ ቋቅ እንደምለን አላውቅም። ቤታችንም እንዳለችው መለስ እኮ በደል ሰርተዋል። አባይ ግድብ አስጀምረዋል። That's wonderful። ግን ደግሞ እኮ በሱ መሪነት እኮ ወንዶች ተደፍረዋል። እሱ አሁን የኦሮሞን እንትን ብዙ አልቀሰቀሰም። እንደ ለዛ ነው አሁን የኦሮሞ elite ኦች ስለ ወያኔ ብዙ አያወሩም። ማን ነው በጣም የበደለው ኦሮሞን የገደለው ቢባል ከምኒልክ በብዙ እጥፍ የመለስ አገዛዝ እኔ አገዛዝ ስርዓት ነው የበለጠ የገደለ። ያልተቆረጠ አካል የለም። በመለስ አገዛዝ ያልተፈናቀለ የለም። ግን ዛሬ ስለ ምኒልክ ፈረስ ስናወራ more ያንቀሳቅሳል። መቼ ይሄ ከንግድነት እንደሚወጣ አላቅም። እንደተባለውም መልአክ አይደሉም፣ መሪ ናቸው። ኢትዮጵያዊ መሪ ናቸው። እኔ ሰይጣን ናቸው ብዬ አልበረግግም፣ አልፈራም። አንደኛ የሉም አሁን በህይወት፣ ሁለተኛ ሰው ናቸው፣ መሪ ናቸው። በዛ ዘመን በዛ ስርዓት በዛ ወቅት የተሻሉ እንጂ የከፉ መሪ ናቸው ብዬ አላምንም። ስህተቶች አሉ፣ ችግሮች አሉ፣ በደሎች አሉ። Yes፣ ሀገር ሲመሰረት የት ሀገር በሰላም እንደተመሰረተ አናቅ። በፍቅር በሰላምታ ጤና ይስጥልን የተባለ የተመሰረተች ሀገር አናቅ። የአስተዳደር ችግር እንኳን በአፄ ምኒልክ በደርግ ነበረ፣ በኢህአዴግ ነበር፣ በኢህአዴግ ጊዜ ነበር፣ በወያኔ ጊዜ፣ አሁን ዛሬም ይኖራል። ምንም ጥያቄ የለውም። ምንም ጥያቄ የለውም። ዛሬ ዶክተር አብይን እኮ ምኒልክ ብላችሁ ትከሳላችሁ አይደል? ምንም ነገም ሌላ ቢመጣ አይቀርም። በቃ ባህል ሱስ ነው። ይሄንን ማስወገድ አለብን። እኛ ወደ ፖሊሲ መመለስ አለብን። ፖሊሲ አንድን ሰው ስንደግፍ ደሙን አይተን፣ አንድን ሰው ስንደግፍ ዶክተር አብይን ለምንድን ነው በመጽሐፍ ማትተቹት? በመደመር መጽሐፍ ማን ነው የሚተቸው? መጽሐፍ ውስጥ የሌለን ነገር አውጥተው ምኒልካዊ አስተሳሰብ ይላል። መጽሐፍ ላይ የሌለውን አውጥተው ኦነጋዊ አስተሳሰብ ነው ይላል። በዚህም ደናቁርት በዛም ደናቁርት ነው የሚያደናቁሩ። ያለፈ ታሪክን በመገዳደል አይደለም የምናስተካክለው። For that matter ታሪክን ማስተካከል አንችልም። ክፋትም ተሰርቶ ከሆነ ቁጭ ነው የምናደርገው። ከዛ ለመማር እንዳይደገም ለማድረግ ጥሩ ነገር ተሰርቶ ከሆነ ቁጭ ነው የምናደርገው። እንጀራ ሆኖን አንበላ። እሱን ለሞራል ስንቅ ነው የምንጠቀመው። አድዋ ዛሬ ለኛ ከግብፅ አይከላከልልንም። ነገር ግን አድዋ ላይ ያንልን ተሞክሮ እያነሳን ያን ሞራል እየቀሰቀስን ግብፅን መከላከል እንችላለን። ከዚህ ያለፈ ፋይዳ የለም። ትላንት ነው እኮ፣ ትላንትን መመለስ አንችልም። ትላንትን ተሞክሮ መውሰድ በትዝታ ደግሞ ለዛሬ ግብዓት መጠቀም ነው የምንችለው። በዛ ልኩ ይቀመጥ። ትላንትና ዛሬን አያበላሽብን። ዛሬን በትክክል ካልኖርን ነገን እያበላሸን ነው። የእኛን ዘመን ማበላሸት ሳያንስ የመጪው ትውልድንም ዘመን አገር ማበላሸት የለብንም። ከአፄ ምኒልክ የተሻለ ሀሳብ አለኝ የሚል ሰው ካለ መሪነት ጋር ይምጣና ሰርቶ ያሳየን። መለስ ያጠፋው ጥፋት በሙሉ የተጋሩ አይደለም። የመለስ አስተዳደር ያጠፋው ጥፋት፣ የወያኔ አስተዳደር ያጠፋው ጥፋት የዛ ስርዓት ጥፋት ነው። ከብሔር ጋር አይገናኝም።
ምኒልክ የሰሩት ጥፋት ካለ የዛ አስተዳደር የዛ ዘመን ጥፋት ነው እንጂ ከአማራ ጋር አይገናኝም። ምኒልክ አማራ አይደሉም፣ የኢትዮጵያ መሪ ናቸው። ጠቅላይ ሚኒስትር ትግሬ የትግሬ መሪ አይደሉም፣ የኢትዮጵያ መሪ ናቸው። ኃይለ ማርያም ደሳለኝ የወላይታ መሪ አልነበሩም፣ የኢትዮጵያ መሪ ናቸው። ዶክተር አብይም የኦሮሞ መሪ አይደሉም፣ የኢትዮጵያ መሪ ናቸው። ከዚህ ያለፈ ሁሉ ንግድ ነው። ኃጢአት የበዛበት የፖለቲካ ንግድ ነው። ለዛሬ የነበረን ውይይት ይሄን ይመስላል። በመሀል maintenance ኦች ገብተው ድምፅ ትንሽ ተረብሻችሁ እንደሆነ አላቅም። አሁን ጨርሰው ወጥተዋል። ስለተፈጠረው ነገርም ይቅርታ መጠየቅ እፈልጋለሁ። ሰዓቱን ረስቼ ነው የገባሁት። ይህን ነው ማለት የምፈልገው። መልካም ጊዜ ይሁንላችሁ።